Hopefully ይሰማል። የድምፅ ችግር የተቀረፈ መሰለኝ። እስቲ ይሰማ እንደሆን like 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 ከሰጣችሁኝ ይሰማል ማለት ነው። Or አንድ አንድ፣ የቱ ነው የሚቀለው? Like like ነው የሚቀለው? አንድ አንድ። አይሰማም ካላችሁ ሁለት ሁለት። ድምፅ ይጨመር ይቀነስ፣ ድምፅ ይጨመር ይቀነስ፣ ይሰማል አይሰማም? እንግዲህ በእናንተ ተማምነን ነው የምንጀምረው። እስቲ ምላሻችሁን ላይ ሰዓት ባለመጠበቄ ይቅርታ የጠየቅኩ ማለት ነው። እስቲ ልያችሁ ምን እያላችሁ እንደሆን። በዲ ነው ቶሎ ማይገባው። ይሰማል አይደለ? እስቲ እንደሚሰማ ጻፉልኝ። በህግ አምላክ፣ በህግ አምላክ ክፈት ተብለሃል፣ ክፈት። ክፈት ተብለሃል፣ ክፈት። ወያኔ ገባች እንደዚህ ፌስቡክ ውስጥ። ኧረ ክፈቺ፣ ዞር በይ፣ ዞር ዞር በይ፣ ዞር በይ። እስቲ እንስማ። አሁን እየከፈተ ነው። ለምን እንደዘገየ አላቅም። እስቲ በኮምፒውተር ልግባ እንግዲህ። ስልኬን ትላንትና እንዳይሰራ አደረጉ፣ ዛሬ ደግሞ እንዳይከፍት አደረጉ። Hopefully ተስተካክሏል ብዬ ተስፋ አደርጋለሁ። ዛሬ በስልኬ ሀሳብ ትሰጣላችሁ። እስቲ በኮምፒውተር እየገባው ነው። Okay፣ ይሰማል ማለት ነው። ሁለት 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 ሶል ቆንጆዋ ማናት? ሁለት ሁለት እያየው ነው። ሁለት አይሰማም ማለት ነው። እስቲ ይሰማል። አንዳንድም አያለው፣ ሁለት ሁለትም አያለው። የተደባለቀ ነው። የትኛው ነው ትክክል? እየተሰማችሁ ሁለት ሁለት የምትሉት ሰዎች okay፣ ከሚታመን source እያገኘው ነው። ከሚታመን source እያገኘው ነው። ህወሓቶች ናቸው ሁለት ሁለት ያሉት። ባንዲራ እኮ አላየውም እኔ መጀመሪያ ዝም ብዬ። ድምፅ ይቆራረጣል። አይ፣ እንደዛ ከሆነ የራሳችሁ ጉዳይ። በጣም ቁም ነገረኞቹ ሰዎች ይሰማል ስላሉኝ የእነሱን አምኜ ነው የምጀምረው። የማይሰማችሁ ወይ ችግር አለ ጆሮአችሁ ወይ ደግሞ እቃችሁን ምንድነው መስሚያችሁን አስተካክሉ። በመጀመሪያ እንግዲህ ሰሞኑ ሲዝኑ የኤርትራ ወንድሞቻችን እና እህቶቻችን የነጻነት ወራቸው ነው። So ሁሌም ሁሌም በተቻለኝ አቅም ቲሙ ከዛ ጋር እንዲሄድ ፈልጋለሁ ማለት ነው። የወሩ እንኳን አደረሳችሁ ማለት ፈልጋለሁ። ይሄ የመሃል ሜዳ መልካም ምኞት ነው። የሜዳችሁ መልካም ምኞት ነው። በተለየ ሁኔታ ፕሮግራሙን የተለየ ፕሮግራም ማቅረብ የምትፈልጉ ሰዎችም ክፍት ነው። ወሩ የእናንተ ስለሆነ ማለት ነው። በዚህ አጋጣሚ ወደ ናሽቪል አካባቢ የተለየ ፕሮግራም የምታዘጋጁ ሰዎች ካላችሁ አሳውቁን። መሃል ሜዳ ይቀርባል፣ ቦታው ላይ ይከሰታል ማለት ነው። ምናልባት በኮሮና ምክንያት ይቻል አይቻል አላቅም። ነገሮች ወደ ቦታ እየተመለሱ ይመስላል። አንዳንድ ንግድ ተቋማትም እየተከፈቱ ነው። ምናልባት የሚቀጥለው ዓመት ደግሞ የሚቀጥለው ዓመት አስመራ እናከብራለን ብዬ ተስፋ አደርጋለሁ። እኔ ለመገኘት ጥረት አደርጋለሁ። በሚቀጥለው ዓመት ነገሮች ከዚህ ዘለው እኛም እንደ ሀገር ተረጋግተን ከህወሓት እስከሚቀጥለው ዓመት ከእንትን ውጭ የምትሆን አይመስላችሁም? ከኢትዮጵያና ከምስራቅ አፍሪካ በፖለቲካ image ውስጥ የምትወጣ አይመስላችሁም? የሰሞኑን መርበትበት፣ የዛሬን መርበትበት፣ የትላንቱን መርበትበት ስታዩ ህወሓት ምንድን ነው ይሄ የነጋባት ምንድን ነው? እኔ የገጠር ልጅ ነኝና አንዳንዴ እንትን ይላል። በሌሊት ብቻ የሚንቀሳቀሱ ፍጥረታት አሉ። አይነ ብርሃናቸው ለምሳሌ ሰው ሌሊት ላይ እንዲንቀሳቀስ አይፈቀድም። አንዳንድ እንስሳት ደግሞ ሌሊት ላይ ይንቀሳቀሳሉ። እና እነዛ ሌሊት ላይ የሚንቀሳቀሱ እንስሶች አንዳንዴ፣ ይቅርታ፣ አንዳንዴ እንትን ይልባቸዋል፣ ይነጋባቸዋል ማለት ነው። So ይነጋባቸዋል ወይ food ላይ ሆነው የተለያዩ ብዙ እንስሳቶች አሉ። ህወሓት ህዝብ አይደለም፣ ህዝብ አይደለም። ቆራርጦች ይሄን እንዳትቆር ህወሓት ነግቶባታ የነጋባት እንትን ነው የምትመስለው። የምትይዘው የምትጨብጠው ነው የጠፋው። ዛሬ ሰምታችኋል። አሪፉ ነገር አሁን ልደውል ነበር አንዶም ጋር፣ ውጪ ተንከራቶ ስለቆየ በዚህ ሰዓት ይተኛል ብዬ ነው። ነገ ወይ ደግሞ ጠዋት ስነሳ ከእንቅልፉ ደውልለታለሁ። ይዤ ልቀርብ ነበር። እኔም ወጣ ብዬ ነበር። በአጋጣሚ ባሰብኩበት ሰዓት አልደረስኩም። ዛሬ ከየማነም ጋር ፕሮግራም ነበረን። በዚህ አጋጣሚ ማስታወቂያ መስራት ነው። ነገ ከወንድማችን የማነ ጋር እንቀርባለን። አምዶምንም ስለ ሁኔታው ማናገር እፈልጋለሁ። በራሴ ጥፋት ነገሮችን በቶሎ ባለመጨረስ ምክንያት ያሰብኩትን ሳላሳካ እኔው መጥቻለሁ። ለእናንተ እድል እሰጣለሁ። ተጨማሪ ሞቶችን እየሰማን ነው። ከትግራይ አካባቢ በወንድሞቻችን ላይ የሚደረገውን ግፍ አሁንም እንቃወማለን። TPLF ግንቦት 20 እየደረሰ የድሮ የጦርነት ምስሎችን እያሳየች ነው፣ ቪዲዮዎችን እያሳየች ነው። ጦረኝነት ግን ጥቅም የለውም። ግንቦት 20 ለTPLF የሚያኮራ ቀንም አይደለም። እንደ ኢትዮጵያ ግንቦት 20 ሲከበር እኔ ምቾት አይሰማኝም። ገዳዩም ኢትዮጵያዊ፣ ሟችም ኢትዮጵያዊ ነው። ሁለቱም የኛው ጉድ ናቸው። ወራሪ ወይም ቅኝ ገዢን ያባረርን ነው የምንመስለው። አንድ ቤት ውስጥ በተለይ ትግራይ ውስጥ እንደዚህ አይነት ታሪክ በተደጋጋሚ እንዳለ አንድ ወዳጄ ሲናገር ሰምቻለሁ። ስሙ መጥቀስ አልፈለግም። የእሱ ወንድሞች ሁለት ወንድ፣ አንዱ ወንድም በደርግ በኩል ሆኖ ሞቷል። አንደኛው ወንድም በህወሓት በኩል ሆኖ ሞቷል። አሁን እናታቸው ግንቦት 20 ሲደርስ በአንዱ ጭፈራ ነው፣ ለአንዱ ለቅሶ ነው። ምን አይነት ስሜት እንደሚሰማቸው እስቲ መገመት ይችላል። በተለይ ትግራይ አካባቢ ያሉ ወንድሞች ዜጎቻችን በብዛት እንደዚህ አይነት ስሜት ይኖራቸዋል። በአንድ በኩል ሟች ነው፣ በሌላ በኩል ገዳይ ነው። በሌላውም እንደዛ ነው። So ይሄን ያህል አግንነን የምናከብረው አይደለም። መቼም TPLF በስልጣን በነበረችበት ጊዜ ግንቦት 20ን መቼም እኔ አስታውሳለሁ ልጅ ሆኜ ከትምህርት ቤት ፖስተር ተለጥፎ ግንቦት 20 የጭቁኖች ቀን ነው ብለን ስንመለስ በማግስቱ ደግሞ እኛም እንቀጠቀጣለን። እኛ ከግንቦት 20 በፊትም ከግንቦት 20 ልዩነቱ ከግንቦት 20 በፊት እናቴ ስትነግረኝ በቃ ሁሉም ነገር ወደ ጦር ግንባር ነው የሚለው ሰውየው የነበረው ነው። So ወንድ ልጅን መውለድ በጣም አስቸጋሪ ነበር። ቶሎ እያደጋችሁ ታስፈራራላችሁ ልጆች፣ ወንዶች በዛ ዘመን የምትወለዱት ትለኝ ነበረ። በኢህአዴግ ዘመን፣ በህወሓት ዘመን በእንትን ነበር፣ በቅስቀሳ ነበረ። እኔ አስታውሳለሁ የኢትዮ ኤርትራ ጦርነት እንትን ሲባል ሰምቼ ማላቀው ዘፈን በቃ ትምህርት ቤት በራፍ ላይ ይዘፈናል፣ አረጎረው ይባላል። እኔ ራሴ ነሽጦኝ በቃ የሀገር ፍቅር ምናምን ምንም በዛ ተንጋግቶ ነው የሄደው። ከትምህርት ቤት ወጥቶ ደብተሩን ጥሎ የገባ ብዙ ነበረ ማለት ነው። So ከግንቦት 7 አልኩ፣ ከግንቦት 20 በፊት እና ከግንቦት 20 በኋላ በእኛ ሰፈር፣ እኔ ተወልጄ ባደግኩበት ሰፈር ልዩነቱ ይሄን ያህል የሚያኮራ አይደለም። ግን ጠባሳው አለ። ከዘመዶቻችን ከቤተሰቦቻችን ግንቦት 20 ከመከበሩ በፊት ሄደው በደርግ ስርዓት ሲዋጉ የሞቱ አሉ። ከግንቦት 20 በኋላም ሄደው የሞቱ አሉ። የተያዙ የተማረኩ አሉ። So ለህወሓቶች የሚሰጠውን ያክል ትርጉም ለኢትዮጵያውያን አይሰጥም በዓሉ ማለት ነው። ሌሎች በዓላት በሙሉ የሚከበሩ ኢትዮጵያ ውስጥ የጀግንነት የምናምን የሚከበረው ከውጭ ኃይል ጋር፣ ከጠላት ኃይል ጋር፣ ከወራሪ ጋር ምናምን ተደርጎ ታስቦ ነው። አድዋን ብታስቡ አሁን የአርበኞች ቀን ምናምን የሚባለው፣ I hope የባድመ ቀን ወደፊትም ለዘላለም እንደማይከበር ተስፋ አደርጋለሁ። እሱም አንዱ አሳፋሪ ታሪካችን ነው። ስልክ እድል እሰጣለሁ። ግንቦት 20፣ ገንቦት ነው ያልኩት፣ ገንቦት ነው ያልኩት። ስላስተካከላችሁኝ አመሰግናለሁ። ገንቦት ነው፣ ያው ነው፣ ያው ነው። ቆይ ይሄን ላስተካክልና ገንቦት፣ አይ አማርኛ፣ እድሜ ለህወሓት አማርኛ እንዳንማር፣ በኮንትሮባንድ ነበር አማርኛ የምንማረው። እኛ አማርኛ አትማሩም ነው፣ ወንጀል ነበር አማርኛ መማርና በኮንትሮባንድ ምናምን ነው የሚደርሰን አማርኛ ተንጠባጥቦ ተንጠባጥቦ ደርሶ እሱንም በስንት መከራ ከተማ ስንገባ፣ አዲስ አበባ ስንገባ ነው። ግንቦት ላስተካክል ለእናንተ፣ ግንቦት፣ ግንቦት እንደዚህ ነው አይደል? ግንቦት ነው፣ ግንቦት ነው። አይ ተበላሽተዋል። ይሄ ነው መሰለኝ ግንቦት 20 whatever። እኔ ሳስተካክል ነው የባሰ መሰለኝ። ህወሓት አሁን ሽርጉድ እያለች ነው። ለግንቦት 20 የምታሳየው የድሮ፣ እኔ እንደው ያን ቪዲዮዎች ባታሳዩ ለራሳችሁ ጥሩ ነው። በጣም ክፉ ትዝታ ነው የሚጥልባችሁ። ምክንያቱም ከዛ ቪዲዮ ቀጥሎ ወደ ቤተ መንግስት ነው የመጣችሁት። አሁን ያላችሁበት ደግሞ ከቤተ መንግስት ወርዳችኋል። ስልክ በቃ መክፈት አልተቻለም። መዝጋት ነው እስከሚፈቅድላችሁ ድረስ። እችኛዋ ህወሓት አሁን ያለችበት ሁኔታ ወደ ትዝታ የሚከታት እንጂ ትክክለኛ አቅም ላይ አይደለም ያለችው። So ይሄን ማክበሯ በጣም እኔ I mean ወደ የድሮ የትግል እንትኖችን ማሳየቱ ዝም ብሎ ራስን እንደው ለማከክ፣ ቁስልን ለማከክ ካልሆነ በስተቀር አሁን ካለው ነባራዊ ሁኔታ ጋር አብሮ የሚሄድ አይደለም። አሁን ያለችበት ሁኔታም ያን ለማክበር የሚያስችል ስነ ልቦና ውስጥ አይደለም ያለች። ህወሓት አሁን ያለችበት ሁኔታ የምታደርገው ጠፍቶባታል። ምርጫ ላደርግ ነው ብላለች። ምርጫ ለማድረግ ለዴሞክራሲ፣ ለህዝብ ልዕልና፣ ኮሮናም ቢሆን አልፌ ምርጫ አደርጋለሁ ነው የምትለው። ነገር ግን ከምርጫ ተፎካካሪዎች ውስጥ አንዱን ተከራይ ቤት ድረስ፣ እንግዲህ ከዚህ በላይ ወንበዴ፣ ሰፈረኛ ማለት፣ ሰፈረኛ፣ መንደርኛ ማለት አንድ የፖለቲካ ፓርቲ፣ አንድ መንግስት፣ የክልል ለዛ የዛ የከበረ ህዝብ መንግስት ነኝ ብሎ ራሱን የሚያስብ አካል ወርዶ የአንድን ግለሰብ አከራይ ተከራይ ውል ያለበትን ግለሰብ አታከራይ ማለት አታስገባ ቤት ማለት ምን ያክል ነው? እንጃ። እኔ እንደ ሀገር ማፈር አለብን። አዲስ አበባ እያሉ የሚያደርጉት ነው። አሁን መልሰው መቀሌ ሆነው የሚያደርጉት ወርደው የአንድን ፓርቲ አመራር ምርጫ እኮ የህዝባችን ይሄ ድርጅት ነው እንግዲህ፣ ይሄ ድርጅት ነው እንግዲህ ነፃ ምርጫ ላደርግ ነው፣ ለህገ መንግስቱ ሊገዛ ነው። ኮሮናም ቢሆን ከኮሮና የህዝብ ዲሞክራሲ ይበልጣል የሚለው። እኔ የህወሓት ደጋፊዎች እነ 360ዎችን መጠየቅ እፈልጋለሁ። እነ ተመቾችን መጠየቅ፣ እንደዚህም ያላችሁ ዲጂታል ወያኔዎች ስትደውሉ እንደው ምኑ ነው ዴሞክራሲያዊነት? በ TPLF ደም ውስጥ ዴሞክራሲ አለ ወይ? ነፃነት አለ ወይ? ላለፉት 27 ዓመት ውስጥ ዴሞክራሲ የለም ብለን ነው የጮህነው። አሁን መቀሌ ከገቡ በኋላ ተቀይረው ሊሆን ይችላል የሚል ግምት በብዙዎች ዘንድ እንዲፈጠር ተደርጓል። አንዳንዶቹ እናመሰግናለን ከአራት ኪሎ ስላባረራችሁ፣ አሁን ለእኛ እየሰሩ ነው ነው። አሁን አሁን የሚታየው የህዝብ ተቃውሞ ግን ለ TPLF፣ ለትግራይ ህዝብም የምትሆን ድርጅት እንዳሉ፣ already poisoned የሆነ ድርጅት እንደሆነ፣ I think የቆሰለው ቁስል፣ የፖለቲካ ቁስል የማይድን እንደሆነ፣ የማይሽር እንደሆነ፣ ህወሓት መመለስ የምትችል አይደለችም። Even ለይሉኝታ እንኳን፣ ለማስመሰል እንኳን አዲስ አበባ ላይ ያለውን የጋዜጠኛ የተቃዋሚ ብዛት ያው እነ ታከለው የሚሰሩበትን እየተከተሉ የሚጮሁት እንኳን እኮ ቤት ኪራይ አልተከለከሉ። አንዳንዴ እነሱም ለማስመሰል ቤት ተከራይንበት አዳራሽ ተከለከለን ይላል። እኔ አረናዎች በጣም በኃላፊነት ነው የሚንቀሳቀሱት። በጣም በኃላፊነት። አምዶም በጣም በኃላፊነት የሚንቀሳቀስ ልጅ ነው። As far as I know የምጽፈው ነገር በጣም ኃላፊነት የተሞላበት ነው። አምዶም ላይ እንደዚህ የሚያስጨክን፣ በዚህ በኮሮና ሰዓት ላይ ሰው ቤቱ ነው መሰብሰብ ያለበት። ከነቤተሰቡ አትገባም ብሎ ውጪ ማጉላላት፣ እንግዲህ አምዶም የሚታወቅ፣ social media ላይ የሚታወቅ፣ የሚያደርጉት ነገር ሁሉ በሱ ላይ እንደዚህ ከሆኑ በሌሎች አባላት ላይ ምን እያደረጉ እንደሆነ ህወሓቶች እንግዲህ መገመት ብቻ ነው የሚቻለው። ሞት እየቀጠለ ነው። ደስ የሚለው ግን ማህበረሰቡ ተቃውሞውን እያፋፋመ ነው። So ይሄኛው ምናልባት የመጨረሻው ግንቦት 20 ሊሆን ይችላል እምነት ነው ያለኝ። እንዴት እንደምታዩ በዚህ ነገር ላይ እናንተን ሀሳብ መስማት ፈልጋለሁ። እየደወላችሁ ነው፣ በጣም አላስወራም እያላችሁ ነው። አሁን ከዚህ በኋላ ስልክ ዘግቼ ነው መጀመር ያለብኝ ማለት ነው። Okay, unmute ላርግና ከህወሓት መንደር አሁን ምን ይጠበቃል? ምርጫ ይጠበቃል ወይ ከህወሓት መንደር? ህወሓት ሌላ ምስክር ያስፈልገዋል ወይ? ለትግራይ ህዝብስ ይሆናል ወይ ህወሓት? ስልኩ አሁን ክፍት ነው፣ መደወል ትችላላችሁ። መደወል ትችላላችሁ። 615 609 67 23። Hello። Hello፣ ጤና ይስጥልን። 615 60፣ I think ስልክ ቁጥሩ እዛ የጻፍኩት ትክክል አይደለም። 615 609 6327 ነው። አሁን ለማስተካከል ልሞክር። ስለ ቸኮልኩ ነው መሰለኝ አርፍጄ ስለገባሁ። Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን። ሰላም ነው?
ሰላም ነው፣ ሰላም ነው።
አቤት፣ አቤት፣ እንዴት ነው? ማዲ እንዴት ነህ? ስልክ እኮ ሰሞኑን እያስቸገረኝ ሌላ አዲስ ቀፎ ነገር ቀይሬ ያለው።
በጣም ጥሩ ስራ እየሰራ ነው። በጣም ጥሩ ስራ እየሰራ ነው። ልትመሰገን ይገባል።
አመሰግናለሁ።
አዎ፣ ታሪክ በምን መልኩ እንደሚያስቀምጥህ በዚህ ቀጥልበት ወንድማችን፣ በጣም ጥሩ ነው። አዎ፣ ጠቅለል ባለው፣ አዎ፣ ህወሓትን እውነቴን ነው፣ ከድህነት በፊት የኢትዮጵያ ጠላት አድርገን ልናስቀምጣት እና ልንታገላት የሚገባ ድርጅት ናት። ህወሓት የሰራው ወንጀል በየጫካው በየገደሉ ያረዱትና የገደሉት፣ ያጠፉት በወጣት፣ እውነቴን ነው የምልህ እና በኢትዮጵያ የሰሩት በደል፣ የሰረቁት ብር እውነቴን ነው ገና እዚህ ቀጥሎ የሚያሰልፋቸው ነው። ማንም እና በትክክል በጣም የሚያመኝ ምን እንደሆነ ታውቃለህ? የትግራይ ህዝብ
Hello።
ሄሎ፣ ሄሎ፣ ማይደን።
አይሰማም?
ተቋርጦ ነበረ።
Oh, sorry፣ ምን ያክል ሰምተኛል?
አይ፣ ወዲያው ነው የተመለሰው ድምፁ፣ ብዙ አልተቋረጠም።
Okay፣ በቃ ህወሓት ስለሰራችው በደል መዘርዘር አስፈላጊ እናውቀዋል። በጣም እውነቴን ነው። ያሳለፍነው ሰቆቃ በ27 ዓመት ሙሉ እኛ ነን። ኢትዮጵያ፣ ግን የኢትዮጵያ ህዝብ ለዘላለም ህወሓትን ጥቁር ታሪክ ውስጥ አስቀምጧት ሲዘክራት ይኖራል። ይሄ የታወቀ ታሪክ ነው። አሁን ደግሞ ለውጥ ባለን ሰዓት ኢትዮጵያን ለማፍረስና ለማደፍረስ ሲያደርጉ የነበሩት፣ last 2 years ሲያደርጉት የነበረው ከኢትዮጵያ በመዘርዘር በሰረቁት በራሳችን ገንዘብ አሁን እየሰሩት ያሉትን ደግሞ እያየን የትግራይ ወጣትን ደግሞ ጠላ እነሱ ውስኪ እየጨለጡ ጠላ ጠጣ ብለው የሚገሉ በጣም የሚገርሙ ሰዎች ናቸው። እና የትግራይ ህዝብ ወንድማችን ነው፣ እርዳታ ያስፈልገዋል። ግን አውሮፓና አሜሪካ beneficiary ሆነው በህወሓት እየተከፈላቸው እዚህ ፌስቡክ እየመጡ የሚጮሁ ሰዎች ግን እንደነሱ disgusting ሰው ሊኖር አይችልም። ልናከብራቸው አይገባም። ለህወሓት አንድ ሰው እንዴት ሊቆም ይችላል? ሞራል እኮ የለም። እንዴት ነው ለህወሓት ቆመህ አንተ የምትለፈልፈው? አሁን ትናንት ከትናንት ወዲያ እየደወሉ ስለ ህወሓት የሚያወሩ ሰዎች honestly, completely የኢትዮጵያ ጠላቶች ናቸው። በየጫካውና በየተራራው ለተረሸነው፣ ለተገደለው፣ እናቱ ላለቀሰችለት ህዝብ በሙሉ ሀዘኔታ የሌላቸው ደም የጠማቸው የህወሓት ደጋፊዎች ናቸው። ከመቀሌና ከአድዋ እኮ ሊደወልልህ አይችልም። እዛ ያለው የተጨቆነውና እዛ ያለው ደም የሚበላው ሰው በጣም ያሳዝናል። እና የትግራይ ህዝብ ተነስቷል፣ ልንረዳው ይገባል። ወንድም ልንሆን ይገባል። ህወሓትና ወያኔ አንድ አይደለም። ህወሓትና የትግራይ ህዝብ አንድ ነው እያለ የሚለፈልፉ ሰዎች ይሄ ሌላው ቀርቶ ደሱ እኔ እናንተ በምናዳምጠው አንድ ነገር ላይ 100% የምንስማማ ከሆነ አንደኛችን ታመናል ማለት ነው። ይሄ የመንጋ የሆነ ፖሊሲ ሲወለዱ ጀምሮ በጡጦ የሰጧቸውን ነገር የሚያስተጋቡ ሰዎች ድንቁርናቸውን ነው የሚያስተጋቡት። ፓርቲና ህዝብ አንድ ነው ብሎ የሚያወራ ህዝብ ደንቆሮ ነው። ሌላ ምንም ነገር የለው። ድንቁርና ነው። ስለ መንጋ ስናወራ ነበረው ለዚህ ነው። በኦነግም ታይቷል፣ በአማራም ክልልም እየታየ ነበር። መንጋ ፖሊሲ መጥፋት አለበት። ህወሓቶች ጭቆናቸው ከኢትዮጵያ ክልል አልፎ ሶማሊያ እንደገባ እናውቃለን። ይህንን ህዝብ መዝብረውታል፣ አጥፍተውታል። ግን እድሜያቸው አጥሯል። እና እንደ 3 6 ያሉት፣ እንደነ ጀዋር ያሉት፣ ሌላም ሌላ ቦታ የምናያቸው ሰዎች እንደገና ህወሓትን እግር አውጥታ እንድትመጣ የሚሞክሩ ሰዎች በሙሉ አሳፋሪዎች ናቸው። በጣም ትልቅ ስራ እየሰራህ ነው ያለው። ይህን ለማለት ነው ሰምተኝ ከሆነ።
አመሰግናለሁ በጣም ወዳጄ፣ እግዚአብሔር ይስጥልኝ።
ለዛሬ እኔ በቃ እንወያያለን።
እሺ። እሺ።
በጣም አመሰግናለሁ።
እሺ። ያ ሁሉም ኢትዮጵያውያን ከትግራይ ክልል ህዝብ ጋር መቆም ያለብን ሰዓት ነው። ያለውን አፈና፣ ያለውን ጫና በደንብ እያየን ነው። አሁን እዛ መገፋቱ፣ ቤት ከቤት እስከ መግደል፣ ቤት ተከራይ አትከራይ ማለት ነው። አፈናው በጣም ከፍ ያለ ነው እዛ ክልል ላይ ያለው አፈና። እና I think ይሄ ትክክለኛ ሰዓት ይመስላል። ሁላችንም ከጎናቸው በመቆም አብረን አብሮነታችንን የምናሳይበት። ሄሎ፣ ጤና ይስጥልን። ጤና ይስጥልን።
ሄሎ ደሳለ፣ ሰላም ነው? ፋሲል ነኝ።
ፋሲል፣ እንደምን ነህ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። እንኳን አደረሰህ።
እንኳን አደረሰን። መጀመሪያ ደሳለ፣ አንተ በእውነት በእግዚአብሔር የተከበርክ ሰው ነህ። ያ ናጽነት የመጣው በኤርትራ ስንት ትግል፣ ስንት የሰው ህይወት ጠፍቶ ናጽነት የመጣን አንተ ልክ እንደ የናጽነታችን ተደስተህ በዚህ ናጽነታችን respect አድርገህ እንደዚህ ማድረግህ እግዚአብሔር ምስክሬ ለአንተን ጤናና ሁሉም ነገር የተስተካከለ ለሆንልህ በኤርትራ መንግስትና በኤርትራ ስም ቃል እገባልሃለሁ። በመጨረሻም ልለው የሚፈልገው ወንድሜ፣
አመሰግናለሁ።
በመጨረሻ ልለው የሚፈልገው ለመላው የኤርትራ ህዝብ እንኳን ለ29ኛው የበዓል ናጽነት በሰላም ከኢትዮጵያን ተፋቅረን አደረስነው። ለትግራይ ህዝብም ልክ እንደ ኤርትራ ህዝብ ናጽነትን በአጭር ጊዜ አግኝተህ ከወንድምህ የኤርትራ ህዝብና ከወንድምህ የኢትዮጵያ ህዝብ ከሌላ ሁሉም የአፍሪካ ህዝብ በሰላም እንደምታልፈው ቃል እገባልሃለሁ። አመሰግናለሁ። Thank you.
እግዚአብሔር ይስጥልን ስለ መልካም ምኞት። አይ፣ እውነት ነው፣ ለየት ያለ ነው አይደለ? የዘንድሮ በዓል በጣም ብዙ development አለ በአፍሪካ ቀንድ አካባቢ። So እየጨመረ መሄድ፣ እየደመቀ መሄድ ነው። ሄሎ፣ ጤና ይስጥልን። ሄሎ። ሄሎ፣ ጤና ይስጥልን። ይቅርታ ይደረግልኝ እንግዲህ ለድምፁ እስከማስተካክል ነው። ገና አዲስ ነው። ሄሎ፣ ጤና ይስጥልን።
አንተ?
አቤት። ላይቭ ላይ ነኝ።
Okay, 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 bye, bye, bye.
ኦኬ። ሄሎ፣ ጤና ይስጥልን። ሄሎ፣ ጤና ይስጥልን። ለሚረብሸው ድምፅ ይቅርታ ጠይቃለሁ። ገና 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 ምንም ነገር adjust አላረኩም። ሄሎ፣ ጤና ይስጥልን። ሄሎ። ኦኬ፣ ድምፅ አሁን ነው የመጣው። ሰላም ነህ እስራኤል፣ እንዴት ነህ? በቫይበር ነው የደወልከው። ሌሎች ስደውሉ ድራፕ እንዳያደርግ ሀሳብህን ፈጠን አድርገህ ንገርና እንስማ። ኦኬ፣ ወይ ተመልሰህ ትደውልልኝ ስወጣ። ሄሎ፣ ጤና ይስጥልን። ሄሎ፣ ጤና ይስጥልን። ሄሎ፣ ሄሎ።
ሰላም፣ ደህና ይስጥልኝ። ደህና ነህ?
ሰላም ነኝ፣ እግዚአብሔር ይመስገን። እንደምን ነዎት?
እንዴት ነህ? እንደምን አለህ?
እግዚአብሔር ይመስገን። እስቲ ሀሳቡን እንስማ።
ሀሳቤ በTPLF ላይ እና በሀገራችን ላይ ባለው ጉዳይ ነው እንግዲህ። እና እንዲሁም ለወገኖቻችን፣ ለምንወዳቸው፣ ለምናፈቅራቸው ኤርትራውያን ወንድሞቻችን እና ማነው አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንኳን ለ29ኛ
ሄሎ፣ ተቋርጧል። ከቫይበር የምትደውሉ ሰዎች ሌላ ሰው ቀጥታ ስደውል ድራፕ ነው የሚያደርገው። I wish እሱን የምከላከልበት መንገድ figure out ባደርግ። ሄሎ፣ ጤና ይስጥልን። ሰላም ነው?
ሰላም ሰላም፣ እግዚአብሔር ይመስገን ሰላም ነው።
አለን አለን፣ እግዚአብሔር ይመስገን። እስቲ አጠር አድርገህ ሀሳብህን እንስማ።
እሺ፣ ለምንወዳቸውና ለምናፈቅራቸው ለትግራውያን ወንድሞቻችን በጣም አዝናለሁ። በተለይ በአሁኑ በደረሰባቸው ወገናቸውን የገዛ የሀገር ልጃቸውን እንደዚህ የሚገሉትን በጣም ያሳዝናል። እና በዚህ ላይ ድሮ እንግዲህ እግዚአብሔርን የሚያውቀው የነበረ በእውነት ሁላችንም የምናውቀው በፍቅር የነበርን ሰዎች ነን። በፍቅር በአንድነት የምንኖር የኖርን ሰዎች ነን። ይህንን እናቶቻችን፣ አባቶቻችን እውነተኞቹ ትግራውያን ጠንቅቀው ያውቁታል። በደንብ አድርገው ያውቁታል። እንደ ወንዶቹም ቢሆኑ እንደ እውነት እንደ ዝም ብሎ በ emotional እውነት የት ቦታ ላይ እንዳለች ለምን አይጠይቁም? እስቲ ለምንድን ነው እነ ሀየሎም የተገደሉት? ሚስጥራቸው እንዳይወጣ እነ ሀየሎም ለምን ተገደሉ ብለው ጥያቄ አቅርበው ያውቃሉ? ከእነሱ ጋር አብረው ሲሰሩ፣ ከTPLF ጋር አብረው ሲሰሩ የነበሩትን ማን ገደላቸው? ማን ነው ከጎናቸው ያስወግዳቸው? ይህንን ጠይቀው አያውቁም። ምክንያቱም ታፍነዋል። ምክንያቱም የሚደርስባቸውን ነገር ያውቃሉ። ይህንን ነው የኦሮሞ ሕዝብ፣ የአማራው ሕዝብ፣ የጉራጌው ሕዝብ በቃን፣ መገደል ይብቃ ብለው የተነሱበት ምክንያት ይሄ ነው። አሁንም የትግራይ እናቶቻችን፣ እህቶቻችን ሊነሱ ያስፈልጋል። እኛ አንድነትን ነው እንጂ የምንፈልገው ከእነሱ ጋር እንድንለያይ አይደለም። ይሄንን ይረዱ እንዴ። ልብ በል።
ይሄንን እኮ ተረድተው እየታገሉ ነው። አሁን እንዴት አድርገን እናግዛቸው፣ እንዴት አድርገን ከጎናቸው እንቆም?
የኢሚግሬሽኑ እኮ የተገደለው እነሱ ራሳቸው ገድለው ሌላ ሰው የገደሉ ብለው ነው እኮ በሌላ ሰው የሚያመካኙ። እንደው ጠቅላላ ጠቅላላ በ TPLF ጋር አብረው ሲሰሩ የነበሩ፣ በሀሳብ የማይስማሙ፣ ለእውነተኞቹ ትግራውያን የሚከራከሩ የነበሩት ከጎናቸው የተገደሉትን፣ በሚስጥር የተገደሉትን አንድ ቀን የኤርትራ ሕዝብ ጠይቋቸው አያውቅም። አንድ ቀን እነዛ የተገደሉባቸውን ጠንቅቀው ያውቃሉ። እነሱ ራሳቸው የተገደሉባቸው ሰዎች ራሳቸው ያውቃሉ። ነገ ምን እንደሚደርስባቸው ስለሚያውቁ ዝም ብለው አፍነው ነው ያሉ። ዛሬ እውነት እግዚአብሔርን በእውነተኞች ሰዎች እጅ አሁንም ቢሆን ትግራውያን እናቶቻችን አባቶቻችን አሉ። እውነተኞቹ ዓላማ ያላቸው፣ እውነተኛ ፍቅር ያላቸው። እኛ ትግራዮችን እኮ ስናውቃቸው የፍቅር ሰዎች የነበሩ ናቸው። አሁንም ናቸው፣ አሁንም ናቸው። ብዙዎቹ ታፍነዋል። በቃ ታፍነው ስላሉ ነው እንጂ እውነተኛ እስቲ አሁን TPLF እውነተኛ ሰው፣ ሀቀኛ ሰው፣ እኔ አሁን ለምሳሌ ድሮ ደርግን እንደዚህ አሸንፈን መጣን ይላሉ። ደርግን ካሸነፉ ለምንድን ነው ታዲያ እንደዚህ እነሱ ተመልሰው ደርግ መስለው የተቀመጡት?
አመሰግናለሁ በጣም ሌላው ዕድል ለመስጠት።
እሺ ጌታና በዚህ እግዚአብሔር እንግዲህ እስቲ ፍጻሜን ያሳምርላቸው። እግዚአብሔር የሞተውን ወንድማችን ነፍሱን ይማርልን።
አሜን አሜን።
እግዚአብሔር ብቻ ወጣቶችንም እግዚአብሔር ይጠብቃቸው። እግዚአብሔር እሱ ይርዳቸው በምስጢረ ጥበቡ።
አመሰግናለሁ። መልካም ጊዜ። ሄሎ፣ ጤና ይስጥልን። ሄሎ ሄሎ፣ ጤና ይስጥልን። የትግራይ ህዝብ እንዲህ ነበሩ እንዲህ ነበሩ ማለት ጥሩ ሆኖ ግን አሁንም ናቸው። ምንም በዛ ጥያቄ ሊገባን አይገባም። ከጎናቸው መቆም ያለብን ሰዓት አሁን ይመስለኛል። ሄሎ፣ ጤና ይስጥልን።
ከስዊድን ነው የምደውልልህ።
እሺ እሺ፣ እንኳን በሰላም ወደ ሜዳ መጡ።
ስለ ጀዋር ልነግርህ ነው የፈለኩት። ጀዋር ማለት በእውነት ለመናገር የኢትዮጵያ ሕዝብ ለዘላለም ይቅርታ የማያደርግለት ሚዝረብል የሆነ ቆሻሻ ሰውዬ ነው። ይሄንን እንዲያውቅ። ሁለተኛ ነገር ፋኖና ቄሮ ያለ ጥይት ደረቱን በዱላና በድንጋይ ይህንን ለውጥ ለማምጣት እንደዚህ ተታግሎ ዛሬ ተመልሶ ከቆሻሻ ከወያኔ ጋር መልሶ ሀገራችንን ለድርድር ስላቀረበ ለዘላለም የኢትዮጵያ ሕዝብ ወደኋላም ወደፊትም ይቅርታ አያደርግለትም። ጀዋር ማለት በጣም ከንቱና
የዛሬን አርዕስት አውቀዋል ግን?
አላወቅኩትም። ድንገት ስላገኙ በጣም ደስ ብሎኝ ነው የተናገርኩት።
አጋጣሚውን ለመጠቀም ነው። ዛሬ ሌላ አርዕስት ነው። እናመሰግናለን በጣም።
እሺ፣ ግን ይሄን ልነግርህ ነው። በሌላ ጊዜ እመጣለሁኝ። የፕሮግራምህን ይዘቱን አዳምጬ ለዛሬው ይቅርታ። እሺ፣
ምንም ችግር የለውም።
እሺ፣ thank you።
You're welcome።
እሺ።
እኔ ግለሰቦች፣ የፖለቲካ ፓርቲዎች ምንም ችግር የለብኝም። ምክንያቱም ፐብሊክ ይሄንን ነው ታሳቢ አድርገው ነው የሚወጡት በ anytime። ብሔር፣ ሃይማኖት ሲሆን ግን ነው tolerate የማላረገው። Double standard እንዳይመስላችሁ ብዬ ነው። ሄሎ፣ ጤና ይስጥልን።
ደስዬ፣ ደህና ዋልክ?
እግዚአብሔር ይመስገን ሰላም ነው።
አለሁልህ፣ እግዚአብሔር ይመስገን። መጀመሪያ በጣም እናመሰግናለን። የዛሬን ቀን አክብረህ የኤርትራ ናጽነት በማክበርህ በጣም ደስ ብሎኛል። I have respect። ሁለተኛውን ልልህ የምፈልገው እንዳሳጥርልህ፣ በቃ ማለት አሁን እነዚህ ሰዎች በጣም የሚታገዙ ሰዎች ናቸው። በኢትዮጵያም በኩል በኤርትራም በኩል እጅ ለእጅ ተያይዘን ለትግራይ ሕዝብ የሚያስፈልገውን ነገር፣ የሚያስፈልገውን support ብናደርግ ነው የተሻለ የሚሆነው። ለምን ብትለኝ አንዴ እነሱ የሆነ ነገር አድርገዋልና እንጉዳ የሚባል ነገር የለም። ሰዎች ናቸው። እኔ ደሱ ልንገርህ፣
ያደረጉት እሳ የትግራይ ህዝብ ናቸው፣ TPLF ነው። የሆነውን ሁሉ ያደረገው የትግራይ ህዝብ አይደለም፣ TPLF ነው።
አይደለም፣ እናግዛቸው ነው የምልህ። እናግዝ፣ በቃ በአሁኑ በወረደው ችግር ማገዝ አለብን ባይ ነኝ።
ትክክል። እውነት ነው።
እንደገና ደግሞ ደሱ አንተ ምናልባት ትግርኛ ላትሰማ ትችላለህ፣ ላታነብም ትችላለህ። እዚህ ፌስቡክ ላይ የሚሉት ያሉት ምንድን ነው? Please ተባበሩን፣ አግዙን።
በቃ አግዙን፣ ከዚህ መናጢ ሰው አግዙን፣ ገላግሉን እያሉ ነው። ገባህ? ስለዚህ አሁን የኤርትራም ህዝብ ሆነ የኢትዮጵያም ህዝብ በአሁኑ ሰዓት ትንሽ የተረጋጋ አገር ነው ልል እችላለሁ። ስለዚህ ይሄ አሁን ሚዲያ ላይ የምትወጣው የእነዚህ ሰዎችን በምን አይነት መልኩ ሄልፕ ያስፈልጋቸዋል። አባባሌ ገባህ? ሚዲያ ላይ የሚወጡት የትግራይ ሰዎች ሌላ ሌላ ነገር ነው የሚያወሩ። አገራቸው ሰላም እንደሆነ፣ ምንም ችግር እንደሌለ ምናምን ነው የሚሉ እነዚህ አክቲቪስቶች ማለት ነው። እያየን እየሰማን ነው። እየተጨፈጨፉ ነው፣ እየታሰሩ ነው፣ እየተገደሉ ነው። እና እጅ ለእጅ ተያይዘን እነዚህን ሰዎች እናግዝ ባይ ነኝ።
ትክክለኛ መልእክት ነው።
እሺ፣ እሺ፣ በጣም
እግዚአብሔር ይስጥልን በጣም። ያ አሁን አሁን ጥሩ ተስፋ አለ። አይታችሁ ከሆነ በጣም ብዙ የአካባቢው ተወላጅ አክቲቪስቶች ከፍተኛ ድምፅ እያሰሙ ነው። በዚህ አጋጣሚ ለነሱ ያለኝንም ክብር መስጠት ፈልጋለሁ። ከዛ ውጭ ደግሞ እኛም ከጎናቸው መቆም አለብን ብዬ እኔም አምናለሁ። ሄሎ፣ ጤና ይስጥልን። ሄሎ፣ ተቋርጧል። ሌላኛው ደስ የሚል ዜና ከአዲስ አበባ ላይ የሙስሊም ወንድሞቻችን እንኳን ደስ አላችሁ ማለት እችላለሁ። በጣም ታሪካዊ ኢቨንት ነው ዛሬ ያየነው። ለውጡ ይዞልን ከመጣው በረከት አንዱ ይሄ ነው። እንግዲህ ህወሓት አንዱ የሚታወቀው የእስልምናን ትክክለኛ ጥያቄ ያነሱትን አሸባሪ በማለት ወንድሞቻችንን ሲያሰቃይ ነበረ። ሄሎ፣ ጤና ይስጥልን። ሄሎ፣ I think በእንትን እያስቸገረ ነው። ሄሎ፣ ጤና ይስጥልን። ሄሎ፣ ጤና ይስጥልን። እንዴት ነህ?
ሰላም ነው፣ እንዴት ነው?
እግዚአብሔር ይመስገን። እስክንድር እንዴት ነህ?
ከረጅም ጊዜ በኋላ ተገኘ። ይሄ ቴሌፎን አይደል ነው።
አስቸጋሪ ሆነዋል። ቴሌፎኔም ደግሞ ሚስቢሄቭ እያደረገች ዛሬ ዝም ብዬ ቀይሬ እሷም ትክክል አትመስልም። እኔው እንደምንም ድምጻችሁን መስማት እየቻልኩ ነው። እሺ።
በጣም ጥሩ። ያው አጭር መልእክት ለማድረስ ነው። ያው በዝርዝሩ ላይ እንደተናገረው ሲጀመርም አንተ ገልጸኸዋል። እንዴት የትግራይ ህዝብ በአሁኑ ሰዓት እርዳታን ይሻል። የሚሻው ደግሞ በሀሳብ ነው። ያው ሀሳብን በማካፈል ውጭም ጭምር ካሉት የትግራይ ተወላጆች በጣም በጣም ከልብ የመነጨ ምክርና ሀሳብ ከምሁራንም እንደዚሁ ከኛ በዚሁ በአንተ ሚዲያም በሌላ ሚዲያም የሚገቡትን ሰዎች ፖላይት ሆነን እያናገርን ይህ ጉዳይ የሁላችን ጉዳይ ነው። እና በዚህ ሰዓት በሽታ የሰው ልጅ ሳይመርጥ በሚጨርስበት ሰዓት የገዛ ህዝቡን እየገደለ ያለው ህወሓት ምን እያደረገ እንደሆነ ለማንም ምን እያደረገ ነው ብሎ መጠየቅ የሚያስፈልግ አይመስለኝም። ግን መደረግ ያለበት ታች ያለው ዝቅ ብሎ የሚኖረውን ህዝብ፣ ተገዝቶ የሚኖረውን ህዝብ እንዴት ከዛ ጨቋኝ ከሆነ ስርዓት እንዲወጣ ለማድረግ የሚደረገውን ጥረት የህወሓት ተቃዋሚዎች ጋር ሆኖ የሚቻል በገንዘብም ቢሆን በሀሳብም ቢሆን በሁሉም ነገር ልንተባበራቸው ይገባል። ሰዓቱ ደግሞ አሁን ነው። ስለዚህ እባካችሁን በጥሩ ስነ ምግባር፣ በንግግር፣ በሀሳብ እንርዳቸው። አመሰግናለሁ።
አመሰግናለሁ በጣም እኔም ስለሰጠህን ሀሳብ ወዳጄ። ግሩም ግሩም ሀሳብ ነው። መቆም አለብን ከወንድሞቻችን ከእህቶቻችን ጋር። I think ትክክለኛ ጊዜ አሁን ነው። በዚህ ጊዜ ካልቆምን መቼም ልንቆም አንችልም ነው ያለው ወዳጃችን። አመሰግናለን። ስልክ ቁጥሩ እዛ የተጻፈው ትክክል አልነበረም። አሁንም ከዚህ በፊት ሴቭ ያደረገ ሰው ብቻ ነው ስደውል የነበረው። አሁን ላይ በስክሪኑ የምታዩት ነው ትክክለኛው። ይቅርታ በተደጋጋሚ ስለተሰራው ስህተት። 615 609 6723 ነው። ቀጥታ መደወል የምትችሉት ሰዎች ቀጥታ ብትደውሉ በጣም የተሻለ ነው። ሌሎችንም፣ ሄሎ፣ ጤና ይስጥልን። ሄሎ። እስቲ ደውሉ። ዋይፋይ ላይ በደንብ፣ I mean። ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልን። ሄሎ፣ ሄሎ።
ይስጥልኝ ደሱ።
ሰላም ነው?
ይሰማል?
ይሰማል፣ ይሰማል።
እግዚአብሔር ይመስገን። በጣም ደስ ብሎኛል። አሁንም እድለኛ ሆኜ አግኝቻለሁ። እንግዲህ ስሜ ገላኔ ነው ከሚኒሶታ። በመጀመሪያ ኤርትራኖችን ድንቅ ድንቅ በጣም የምወዳቸው ኤርትራኖች አሉ። እንኳን ደስ አላችሁ። እነ ገነት ገብሬ፣ እነ መግቤ፣ እነ ድንቅ ኤርትራኖች አሉ የማውቃቸው እና በጣም ደስ ደስ ብሎኛል። እንኳን ደስ አላችሁ ማለት እፈልጋለሁ። በዚህ በትግራይ በ TPLF ጉዳይ ደግሞ እግዚአብሔር እንዲረዳቸው እንጸልይላቸዋለን። በዛ ላይ ደግሞ እንደግፋቸዋለን። መልካም ነገር እንደሚሆን በጣም አምናለሁ እኔ። TPLF ከእናት መቀነት የሰረቀችውን እዛ ወለጋ እኛ አካባቢ እኛ ሀገር ላይ እያፈሰሰች እያመሰች ነው ኢትዮጵያ እንዳለ እና እኛም እንገላገላታለን እያልኩ አስባለሁ እና እግዚአብሔር ይረዳናል። በርቱ ለማለት ነው ለተጋሩ ወንድሞቻችን።
በርቱ፣ በርቱ። ጥሩ መልእክት ነው። አመሰግናለሁ በጣም ስለዚህ ግሩም positive message።
Thank you. Thank you.
ወንድሞቻችን በተጋሩ አካባቢ ያላችሁ የምታደርጉት ትግል እንግዲህ ዋጋ የሚያስከፍል ቢሆንም ሁላችንም ከጎናችሁ እንደሆንን ነው እያረጋገጡ ያሉት። ከ TPLF ጋር የሚደረግ ትግል ቀላል አይደለም፣ ዋጋ የሚያስከፍል ነው። ዋጋችሁ ግን ከንቱ አይደለም። ደም እየፈሰሰ ነው፣ ሰው እየተፈናቀለ ነው፣ የኢኮኖሚ ጉዳት፣ የመብት ጥሰቶች እየመጡ ነው። ግን ይሄ ለነጻነት የሚከፈል ዋጋ ነው። ከጎናችሁ እንደሆንን ግን ሁሌም። ሄሎ፣ ጤና ይስጥልን። ሄሎ፣ ሄሎ፣ ጤና ይስጥልን።
እስራኤል ነኝ ከኖርዌይ።
ያ በእንትን በቫይበር ነው የምትደውለው፣ ድራፕ ያደርጋል ሌላ ስልክ ሲገባ። እስቲ ሀሳብን ሳይቋረጥ እንስማ እስራኤል።
Okay። በመጀመሪያ ለኤርትራ ለሰጠኸን respect ለ24 May በጣም ነው የምናመሰግነው እንደ ኤርትራዊ ወንድምህ።
አመሰግናለሁ።
ያው ለጭቁኑ ለትግራይ ህዝብም ይሁን ለመላው አለ አይደለ ችግሩን ለሚካፈለው ህዝብ ያለንን አቅም በአቅማችን እንደ ሌላው ህዝብ ነጻነቱን አግኝቶ የሚያስተነፍስበትን ቀን፣ ትንፋሽ ንጹህ አየሩን የሚያስተነፍስበትን ቀን በጉጉት ነው እኛ የምንጠብቀው። ከህዝቡ ጋር እንዳለን ነው የምንናገረው። ያው የተጨቆነው እንደ ሌላው ሰው መጥፎ ግፍ የሚደርስበት ያለው ህዝቡ ያው አለንልህ ከጎንህ ነን ማለት እንፈልጋለን።
አመሰግናለሁ እስራኤል በጣም።
ያ ለመላው ለኤርትራ ህዝብ እንኳን ደስ አላችሁ። ለመላው ለኢትዮጵያ ህዝብም እንኳን ደስ አለ። በተለይ ለሙስሊሙ ለተደረገው ዛሬ በጣም ደስ የሚል ነው፣ respect ያለው ነገር ነው። እስላሙም ክርስቲያኑም እንኳን ደስ አላችሁ ማለት እፈልጋለሁ።
አመሰግናለን ወንድማችን።
Thank you, thank you, brother.
Okay. የህወሀት መከራ መገላገል ለተጋሩ ብቻ አይደለም የሚጠቅመው፣ ለጠቅላላ ለኢትዮጵያ ይጠቅማል፣ ለምስራቅ አፍሪካ ይጠቅማል። አሁን በኢትዮጵያና በኤርትራ መካከል ያለው ግንኙነት ወደ ላቀ ደረጃ ይደርሳል። TPLF በስልጣን እስካለች ድረስ አስቸጋሪ ጊዜ ነው። ሄሎ፣ ጤና ይስጥልን። ሄሎ። እሺ፣ እሺ፣ ይቀጥሉ።
ቅድም ላይ ቶሎ ብዬ ያው የሆነች ነገር ማስተካከል ስለነበረ ነው ቶሎ ብዬ ዘጋሁት እና አንቺ ለምቀጥል ሶሪ፣ እድሉ ስለሰጠኝ በጣም አመሰግናለሁ። በዚህ አጋጣሚ።
ምንም ችግር የለም።
ወደ ሀሳቡ ስመጣ ቅድም ያው እንደተናገርኩት ጊዜው አሁን መሆኑ እነዛ የሚበደሉትን የትግራይ የህወሀት የሚበድላቸው የትግራይ ተወላጆች ለሁላችንም ህመም ናቸው። እነሱን ልናወጣቸው የምንችለው እንዳልከው ሰፖርት ሊያደርጋቸው ይችላል። በሀሳብ፣ በገንዘብ፣ በሁሉም ነገር የሚቻለውን ብንጠየቅ ለማገዝ ፈቃደኛ ነን ከራሴ ጀምሮ። ሌላው ደግሞ ትልቅ አማራጭ አለ። አልገዛም የሚል፣ ለህወሓት አልገዛም የሚል ሰው ትግራይ ውስጥ እጅግ ብዙ እንዳለ እናውቃለን። እነዚህ ሰዎች ደግሞ መፍትሄና አማራጭ አላቸው። አንድ ሰው አገር ላይ የሚገዛ የሚረግጥ ከሆነ ወደ ወዳለው ሀገር ወደ ሁለተኛ ሀገር መሄድ ይቻላል። ኤርትራ ደግሞ እጇን ዘርግታ ነው የምትቀበለው። ከዚህ አገዛዝ ለመጠለል ወደ ኤርትራ ቢሄዱ ምንም ነገር አይሆኑም። እዛ ሄደው የመጠለል፣ እዛ ሆነው ህወሓትን የሚታገሉበትና የሚታገሉበትን ሀሳባቸውን በነፃነት የሚያደርጉበትን ማመቻቸት ይችላሉ። የግድ እዛ ሀገር ላይ ብቻ ሆነህ እየታሰርክ እየተገደልክ መፍትሄ ሊመጣ አይችልም። ወጥተህም ጉዳይህን በጎረቤት ባለው ኢትዮጵያም ትሁን ኤርትራም ትሁን ሱዳንም ትሁን ባለበት ቦታ ሆነህ ከወገኖች ጋርና አንተን ከሚያግዙ ሰዎች ጋር እየተገናኘህ ነው ይሄንን መርዛም የሆነ ስርዓት ለመደምሰስ እና ለመገርሰስ የሚቻለው። ይሄ ነው ሀሳቤ። አመሰግናለሁ።
አመሰግናለሁ። እስራኤል፣ እስክንድር አሁን ባለው ላይ የሀሳብ ልዩነት አለኝ። እኔ ከዛ በመውጣት ወደ ኤርትራ በመሄድ የሚደረግ ትግል አሁን ላይ ይጠቅማል ብዬ አላስብም። ምክንያቱም ህወሓት ሙሉ ሀገር አይደለም የተቆጣጠረችው፣ ጎረቤት ክልል መግባት በራሱ በቂ ነው። እዛም ሆኖ ደግሞ TPLF ይህን ያህል አሁን ይህን ያህል የሚያስፈራ አቅም ያለው አይደለም። ያው ዳሜጅ ያስከትላል፣ ግን ደግሞ የትግራይ ወጣት በቀላሉ ያሰናብተዋል የሚል እምነት ነው ያለኝ። So እንደ ሀሳብ ማቅረቡ የከፋ አይደለም፣ ግን እኔ አይመስለኝም። አንደኛ ብዙ ጊዜ የሚወስድ ትግል አይመስለኝም ከTPLF ጋር የሚደረግ ትግል። ምክንያቱም TPLF ብዙ ምሽጎች ተንደውባታል፣ በጣም ብዙ የማይታሰቡ። አሁን የቀረው የትግራይ ህዝብ ውስጥ መደበቅ ነው። አሁን ደግሞ ህዝቡም አልደብቅህም እያለ ነው። ሰልፍም ተጠርተዋል፣ እርግጠኛ ባልሆንም። So እኔ በአመታት ሳይሆን በወራት የሚጠናቀቅ ነው የሚመስለኝ። ምክንያቱም የትግራይን ወጣት የሚያቆም ምድራዊ ኃይል ያለ አይመስለኝም። እኛም ደግሞ ወንድሞቻቸው ከጎናቸው ከቆምን፣ ጩኸታቸውን ከጮህን፣ እያንዳንዱ አሁን የሚያደርጉትን ነገር አደባባይ ካወጣን፣ ከህዝብ ቁጣ ከህዝብ ማዕበል አይተርፉም። ምናልባትም እችንም እስትንፋስ የሚያገኙት አንዳንድ የሚደረጉ ስህተቶች የትግራይን ህዝብ። ሄሎ፣ ጤና ይስጥልን። ከወደ መካከለኛው ምስራቅ የምትደውል ሰው ለምን እንደሆነ አንተን እየተቀበለ አይደለም። ከዋይፋይ ነው የምትደውለው መሰለኝ። ከዋይፋይ የምትደውሉ ሰዎችን አይቀበልም ስልኬ፣ እንደዛ እያለ ነው። አላቅም ለምን እንደምል። ከመካከለኛው ምስራቅ የምትደውል ወዳጅ ያንተን ኮኔክት ማድረግ አልቻለም። ምናልባት የኔ ስልክ አዲስ ሊሆን ይችላል። ቀጥታ ከሞከርክ ሊሆን ይችላል፣ ሊመጣ ይችላል። ከዛ ውጪ አሁን ቀጥታና ቀጥታ ስልኮችን ነው እያስገባ ያለው። ሄሎ፣ ጤና ይስጥልን። ሄሎ። ሄሎ፣ ጤና ይስጥልን። እስቲ ሌሎቻችሁም ደውሉ። 615 609 67 23 ነው የመሃል ሜዳ። በተለይ አሁን ሞር እየተንሸራሸረ ያለው በምን መልኩ ነው የምናግዛቸው ነው። አንድ ከህዝቡ ጋር የምንቆመው፣ የህወሓትን ሞት የምናፋጥነው በምን መልኩ ነው የሚል ነው። ሄሎ፣ ጤና ይስጥልን። ሄሎ።
አዎ፣ ብዙ ጊዜ ደውዬ አይገባልኝም። ከአውስትራሊያ ነው የምደውለው።
አውስትራሊያ፣ ኦኬ። ሰላም ነው ወዳጄ፣ እንዴት ነው?
ሰላም ሰላም፣ እግዚአብሔር ይመስገን። እኔ ለማለት የፈለግኩት የቅድም ከኔ በፊት የተናገረው ጓደኛዬ ወይም የሀሳብ ልዩነት ትንሽ አለኝ። ከአንተ ጋር እስማማለሁኝ።
እሺ፣ ደስ ይለኛል። እስቲ ሀሳቡን እንስማ።
አዎ፣ ሀሳቡ ኢትዮጵያ ወደ ጎረቤት ሀገር ይሂዱ ወይም ኢትዮጵያና ትግራይን ለያይቶ ወደ ኢትዮጵያንና ትግራይን እንደ የተለያዩ ሀገር አድርጎ ያስቀመጠና እንደዚሁም ወደ ኤርትራ ይሂዱ ማለቱ ትክክል አይደለም። ምክንያቱም የህዝብ አመፅ ከውስጥ ነው የሚጀመረው። ይሄ ለተለያየ እንትን አይደለም ትግል የሚያደርጉት፣ የህዝብ አመፅ ነው። የወጣቶች እንቅስቃሴ ስለሆነ ከውስጥ እንጂ ወደ ውጭ ሄደው ትግል የሚያደርጉበት ሌላ ገዢ ወይም ጨቋኝ እንትን ጋር ትግል የሚያደርጉት ስላልሆነ ያ ሀሳብ ቢታረም ብዬ ነው ወንድሜ።
ትክክል። አመሰግናለሁ በጣም።
ጥሩ እንግዲህ በርታ። ጥሩ ስራ ነው የያዝከው እና ከጎንህ ነን ሁልጊዜ እንደ ባልደውልም።
አመሰግናለሁ በጣም፣ እግዚአብሔር ይስጥልን። ትልቅ ማበረታቻ ነው።
Thank you, thank you.
እሺ። ሄሎ፣ ጤና ይስጥልን። ሄሎ።
ሄሎ።
ሰላም ነው?
ሄሎ ደሱ።
ሰላም ሰላም።
ደህና ነህ? ከኖርዌይ። ጤና ይስጥልኝ ደስዬ፣ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
ሰዓታችን የተለያየ ስለሆነ ብዙ ጊዜ ደውዬ ሞክሬ ነበረ፣ አልተሳካልኝም። አንድ ነገር እንድትተባበረኝ ነበር የፈለግኩት።
Live ላይ ነኝ፣ አውቀሽ ከሆነ።
አሁን?
አዎ።
ውይ በእናትህ አንድ ነገር እንድትተባበረኝ ነው። ቁጥር ለማግኘት አልቻልኩም ከአዲስ አበባ። የመሐመድ አላሩሲን።
በውስጥ text አድርግልኝ። አሁን live ላይ ድምፅሽ የተላለፈ ስለሆነ text አድርግልኝ የምትፈልጊው ነገር፣ እኔ ማድረግ ማገዝ የምችል ነገር ካለ።
አይ ቴሌፎን ብቻ ለመሐመድ አሩሲ ይሄ የአባይ ግድብን የሚለውን ከእሱ ጋር አንዳንድ ቃላቶችን ለግብፅ የሚሆን የሚላቸውን ጥያቄዎች ላይ እሱን ለማገዝ ብዬ ነው።
Okay፣ ከእሱ ጋር የምትገናኝበትን መንገድ ነው።
አዎ፣ አዎ፣ ከእሱ ጋር የምገናኝበትን መንገድ።
እስቲ እሞክራለሁ። የሚቀርቡ ሰዎች የጓደኞቹ ስልክ አድራሻ ስላለኝ እሞክራለሁ።
ቁጥሩ ወጥቷል የኔ።
አዎ ወጥቷል፣ ወጥቷል። አዎ።
በቃ አስቴር እባላለሁ፣ ከኖርዌይ ነው።
እሺ፣ እሺ፣ አመሰግናለሁ በጣም።
እሺ፣ እሺ፣ የኔ ጌታ።
እሺ። ያ ብዙ ያው በሀገር ጉዳይ ስለሆነ መተላለፉ ችግር የለውም። በዚህ አጋጣሚ ወንድማችንን ማድነቅ ፈልጋለሁ። እኔ actually ደውዬለት አላቅም፣ ግን በአንድ ግለሰብ ምን ያክል ስራ እንደሚሰራ እሱ አንድ ምስክር ነው። በጣም ነው የሚያኮራኝ ተግባራቶቹ። በተለይ አንድ ሌላ ወዳጅ አለን፣ እሱ እየተረጎመ ነው የሚያቀርብ የነበረውና በተለይ በአረብኛ የሚሰራው ስራ በጣም ልብ የሚያሞቅ ነው። በዚህ አጋጣሚ እንደምኮራበት ማሳወቅ ፈልጋለሁ። አማርኛ ይችላል አይደለ ልጁ? እኔ አላቅም። ብዙ ቃለ መጠይቆቹ በአረብኛ ነው፣ በትርጉም ነው እየሰማሁ ያለሁት። ወደ መጨረሻ አካባቢ መቅረት የሌለበት ሀሳብ የምትሉት ሰዎች የተወሰነ እድል መስጠት ፈልጋለሁ። በቀጥታ ደውላችሁ የቅድሙ ከአውስትራሊያ ወዳጃችን ደውሎ እንዳለው አሁን የትጥቅ ትግል አይደለም የሚያስፈልግ። ኢትዮጵያ ሙሉ በሙሉ የታፈነ ነገር የለም። ድሮ የትጥቅ ትግልን አማራጭ ያደረጉት ሰዎች ወደ ኤርትራ የሄዱት። ሄሎ፣ ጤና ይስጥልን። ሄሎ።
ይሰማል?
ይሰማል፣ ይሰማል።
እሺ፣ thank you ነው ወንድም ደሱ፣ አዲስ ደዋይ ነኝ። ይቅርታ አማርኛ ብዙ ጥሩ አይደለም።
ችግር የለም። ድምፅዎን ብቻ ትንሽ ከፍ ቢያደርጉ።
አዎ፣ እየተሰማ ነው አሁን?
ያው ይሰማል። ድምፅዎን ትንሽ ከፍ ቢያደርጉ ይበል።
Okay፣ ትንሽ የኔ መጀመሪያ አድናቆት ነው፣ ለአንተ ነው አድናቆትም። መጀመሪያው አንተ የምትሰብከው ጦርነት ሳይሆን ሰላም፣ ህዝብ ማሳሳነስ ሳይሆን ህዝብ ማክበር፣ ከጥላቻ ፍቅር ስለምትናገር አንተ የዘመኑ የሰላም ልጅ ነህ ማለት ነው። ይህ ደግሞ በኤርትራና በኢትዮጵያ ያለው ወንድማምነት እያጎላህ ስለምታደርገው በዚህ ላደንቅህ እወዳለሁ።
አመሰግናለሁ።
ሁለተኛ ነገር ግን መናገር የምፈልገው አንድ ሁሌ bother የምታደርገኝ ነገር አለ። እሷ ምን ነው መሰለህ፣ usually በህወሀት የሚነገር አንድ ሁሌ የሚነገር አለ። እሱ ደግሞ እኛ ትናንትና ያሸነፍን፣ ትናንትና የማረክን የሚባል ነገር አለ። ይሄ wrong ነው። ምን ማለቴ ነው? ስርዓት ማሸነፍ ትችላለህ እንጂ ህዝብ ማሸነፍ አይቻልም። እኔ ኤርትራዊ ነኝ። ግን ኤርትራዊ ሆኜ ደርግ ስናሸንፈው የኢትዮጵያ ህዝብ አሸንፈን ብለን አናውቅም። የኢትዮጵያ ህዝብ ተሸንፎ አያውቅም። ከህዝብ ስታየው የአድዋ ጥሩ ምሳሌነት ነው። ግን ስርዓት ግን ማሸነፍ ትችላለህ። ይሄ አንድ ሊሰመርበት ነው። ሁለተኛ የምናገረው ምን ነው መሰለህ፣ በኢትዮጵያና በኤርትራ የሚደረገው የሰላም ጉዞ መጀመሪያ ተጠቃሚዎች የትግራይ ህዝብ ነው።
ምክንያቱ በኤርትራና በትግራይ አትሊስት የቅርብ ወደብ ዶብ አለ ማለት ነው። ሁለተኛ ደግሞ በባህል ትትቀር። ይሄ ማለት ግን የኤርትራ ህዝብ የትግርኛ ተናጋሪ ህዝብ ማለት አይደለም። ኤርትራ ዘጠኝ ብሔሮች ያለባት፣ እስልምና ያለባት፣ ሁሉ አይነት በእኩል የሚኖርባት አገር እንጂ የትግርኛ ተናጋሪ አገር አይደለም። ስለዚህ ምን ለማለት ፈልጌ ነው፣ አሁን በዚህ አጋጣሚ የህወሓት ነገር በተለያየ እንናገራለን። እኛ የህወሓት ማለት ህወሓት ሲቀበር ማለት ህወሓት እንዳለ በመሬት ሊቀበር ማለት ሳይሆን አስተሳሰቡን መቀበር ነው። ብዙ የህወሓት ሰዎች ደግሞ ልክ እንደ ሁሉ ኢትዮጵያዊና ኤርትራዊ የሚፈልገው ሰላም የሰላም ይፈልጋል ማለት ነው። በዚህ አጋጣሚ ጊዜህን ሳይወስድልህ ይህን ታደርገው አመሰግናለሁ። ስለ የኤርትራ ናጽነት ያከበርክልኝ ደግሞ ደግሜ ዳግሜ አከብርሃለሁ። አመሰግናለሁ።
እግዚአብሔር ይስጥልን ስለሰጡን ግሩም ሀሳብ።
Thank you.
Okay. ህዝብ አይሸነፍም፣ ስርዓት ይሸነፋል። ይሄ በጣም የዕለቱ አባባል ነው። ስርዓትን ማሸነፍ ይቻላል፣ ህዝብ ግን አይሸነፍም ነው። ያ ጥሩ አባባል ነው። So ድልም ስናደርግ ድል ያደረግነው ስርዓትን ነው። ድል ስንደረግም በስርዓት ነው ድል የተደረግነው። እሱ ጥሩ ነገር ነው። ይህንኑ ነገር መጠቀም ነው ለህዝብ። አሁን ይሄ ህወሓትን ከትግራይ ህዝብ ጋር አንድ አድርጎ የማየት አባዜ አንዱም እሱ ነው። ህዝብ አይመራም፣ ስርዓት ነው የሚመራው። ህዝብ ስልጣን አይይዝም፣ ስርዓቱ ነው ስልጣን የሚይዘው። So የተሰራው ወንጀልን። ሄሎ፣ ጤና ይስጥልን። ሄሎ፣ ጤና ይስጥልን። ሰላም ሰላም።
ሄሎ።
ሄሎ፣ ይሰማል? አዎ፣ ይሰማል። ይቀጥሉ።
ኦኬ። እኔ የምለው ደሱ እዚህ ሲናገሩ የነበሩ ሁሉም ስሰማቸው ስለቆየው እየሰማቸው ስለነበር የትግራይ ህዝብ ፍላጎት ተረድታችኋል እናንተ? በአጠቃላይ የትግራይ ህዝብ ስሜት ተረድታችኋል? የትግራይ ህዝብ ህወሓት ረግጣ ይዛው ነው ዝም ያለው። ይህን ነገር የትግራይ ህዝብ ህወሓት ጠልተዋት ከሆነ የትግራይ ህዝብ ህወሓትስ ይዛ በኃይል ጨምቃ ልትረግጠው ትችላለች? ይህን አንድ ነገር ነው። ሁለተኛ፣ ይሄ ደሱ እየሰማኸኝ ከሆነ።
እየሰማን ነው።
ህወሓት ማለት ከእያንዳንዱ ቤት የትግራይ ህዝብ ልጁን ሰውቶ አካሉን አጥቶ ስንት መከራን ደርሶበት የተመሰረተ ፓርቲ ነው፣ ገዢ ነው። በአሁኑ ጊዜ ደግሞ በትግራይ ውስጥ ገዢ መንግስት ነው፣ አስተዳዳሪ ነው። ይሄንን ደግሞ ለትግራይ ህዝብ ይመለከታል። የትግራይ ህዝብ ካልፈለጋት ይቺን ወያኔ አንድ ሌሊት አያሳድራትም። እንደዚህ አይደለም። ብዙ ሞራል አግኝቶ በዛም በዛም አይዛችሁ እየተባለ የትግራይ ህዝብ ሳይባል ራሱ ተነስቶ ያጠፋታል። ይሄ የታወቀ ነው። እኔ የትግራይ ልጅ ነኝ፣ እየነገርኩ ነው። ህወሓት ወይም ቅጥረኛ ወይም የቤተሰብ ዘመድም በዛ በስልጣን ያለኝ ሰው አይደለሁም። እውነት ነው የምነግርህ። ሌላ ግን ልክ ከትግራይ
ግን አንድ ናቸው ብለህ ታምናለህ? አሁን የነገርከኝን ነገር ሰምቻለሁ። የነገርከኝን ነገር ሰምቻለሁ። የትግራይ ህዝብ ከወደደ ከፈለገ አንድ ቀን ላይ ያነሳዋል የሚለውን እስማማለሁ። ግን የትግራይ ህዝብና TPLF አንድ ነው የሚሉትን እንዴት ነው የምትገልጻቸው አንተ?
አንድ አይደለም። ህዝብ ህዝብ ነው። ፓርቲ ይመሰረታል፣ ይጠፋል፣ ይሞታል። ይሄ በማንኛውም ቤትም ሀገር ይሄ የታወቀ ነው። ይሄ አያደራድርም። ገባ? ግን የህወሓት የትግራይ መንግስት ነው።
Thank you so much.
አሁን ትግራይ እያስተዳደረ ነው። ከዛ ውጭ ግን ሁል ጊዜ ተቃዋሚም አለ በአንድ መንግስት፣ ደጋፊም አለ። ግን የትግራይ ወያኔ በትግራይ ውስጥ በትግራይ ህዝብ በጣም በርካታ ደጋፊ አለው። ልነግርህ ነው ደሱ፣ ቢያንስ ከ80 20% ተቃዋሚ አለው። እውነትን ነው የምነግርህ። በትግራይ ውስጥ በብዙ ነገሮች ተቃውሞ እየተነሳ ነው። አሁን ቢያንስ ወረዳችን ይመለስ በአንዳንድ ምክንያት በፖለቲከኞች ጫና ይደርስባቸዋል። በእርግጠኝነት ነው የምነግርህ። በተለይ አራናዎች፣ አራና ደግሞ የእልህ ፖለቲከኞች ናቸው። ከዚህ በፊት በ90 ምናምን ተገፍተው ተነጥለው የወጡ ናቸው። እነ ገብረ አስራት የዛ ፓርቲ ናቸው አራና።
አረና ደግሞ ዋናው ስትራቴጂው፣ ዋናው ፖሊሲው የሚከተለው ኤርትራኖች አሁን አረና ይደግፋሉ። ዋናው ኢትዮጵያ የባህር ወደብ ማግኘት አለባት ብሎ እየታገለ ያለው አረና ፓርቲ ነው። አረና ፓርቲ አብርሃ ደስታ ሄዶ ኢንተርቪው የአብርሃ ደስታ ሊቀመንበር፣ የአረና ሊቀመንበር ማድመጥ ይቻላል። ለኤርትራኖች ናቸው ይሄን የምነግረው። ሌላ ማንም ኢትዮጵያዊ ስለ ትግራይ የሚያስብ ከሆነ እኛ ለህወሓት ማጥፋት ካለብን እኛ እናጠፋታለን። ትግራይ እየመራች
ህወሓት ያጠፋው ጥፋት እንዴት ይሰማሃል? ለምሳሌ ህወሓት ኮር ስልጣን በነበረችበት ጊዜ፣ ዛሬም የዶክተር መንገሸን ናቸው፣ እሳቸውም ያምናሉ TPLF ነበር 27 ዓመት የመራው የሚለውን የመጀመሪያ መስራች ከነበሩ ሰው አንዱ ናቸው። So ህወሓት በዳውን ዳውን ወያኔ የሚለውን ወጣት ሲጨፈጭፍ፣ ሲገድል፣ ሲያስር፣ ሲያፈናቅል፣ በየከተሞቹ ደም ሲያፈስ ምንድን ነው የተሰማህ እንደ አንድ የትግራይ ተወላጅ፣ አንተ የህወሓት ደጋፊ እንደመሆንህ?
ዳውን ዳውን አሁን ለምሳሌ በኦህዴድ ወይም ደግሞ በብአዴን የበፊት ስማቸው የኦሮሚያ ደህንነት፣ የኦሮሚያ ሰራዊት፣ የኦሮሚያ ጸጥታ ኃይል እራሱ አሁን እዛ አመት በዓል ሲከበር ስንት ገደል ገብተው የመቱ የኦሮሞ ልጆች የኦሮሚያ ፖሊስ ነው ሲደበድብ የነበረ።
ግን እያሉ ያሉት ምንድን ነው? እያሉ ያሉት ምንድን ነው? ስልኩ ተቋርጧል። I wish ቀጥታ ስለደወለ ነው፣ ከሩቅ ነው የደወለው። በዚህ አጋጣሚ ሀሳቡን አከብርለታለሁ። ከአረና ጋር ደግሞ ያነሳው ነው፣ ያው አረናዎች እዚህ ስለሌሉ ያን መከላከል አይችሉም። የኤርትራ ወንድሞች የሚያነሱትን ሀሳብ እኔ በጣም positively ነው የማየው። የኤርትራና የኢትዮጵያ እርቅ ጸንቶ በመኖር ቁጥር አንድ ተጠቃሚዎች ተጠቃሚ ክልሎች ብታይ ቁጥር አንድ ትግራይ ክልል ነው የሚሆነው። So የኤርትራና የኢትዮጵያ ሰላም እንዲጸና በጣም እንደሚፈልግ አንድ ሰው በትግራይ አካባቢ ያለው መንግስት ሰላማዊ መንግስት እንዲሆን ደግሞ እፈልጋለሁ። ተናካሽ መንግስት ከሆነ ከኤርትራውያን ጋር ያለን ግንኙነት ላይ ሁሌም ጫና መፍጠሩ አይቀርም። So የኤርትራም ህዝብ ተጠቃሚ፣ የትግራይ ህዝብ ተጠቃሚ እንዲሆን ህወሓት መወገዱን አምናለሁ። ጤና ይስጥልን።
ጤና ይስጥልኝ የኔ ወንድም፣ እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን። እስቲ ሀሳብህን እንስማ።
አለሁኝ። ኦኬ። አሁን ቅድም ቀደም ብለው የተናገሩት ሰውዬን በአብዛኛው እስማማለሁኝ።
ኦኬ።
የትግራይ ህዝብ ህወሓትን በራሱ መንገድ ሌላ ሰው ኦፍኮርስ ሌላውም ኢትዮጵያዊ ስለሆኑ እኛ ልንደግፋቸው እንችላለን። ግን በዋነኛነት የራሱ የትግራይ ህዝብ ግፉን በደሉን ሁሉን ሲያይ ተነስቶ ይቃወማቸዋል፣ ይጥላቸዋል።
ጀምሯል፣ እየተቃወማቸው ነው። ድጋፍ ግን እኔ አሁን እዚህ ጋር ያልገባኝ ነገር የኦሮሚያን ድጋፍ ተቃውሞ የአማራ ክልል ወጣቶች አግዘዋል፣ የደቡብ ክልል ወጣቶች አግዘዋል። ለብቻ ለብቻ በታገልን ጊዜ ተበልተናል። ስንጣመር ነው ኦሮማራ የሚባለው ምንም እንኳን ለወራት ብቻ የዘለቀ ቢሆንም አፈር ድሜ ያስጋጠው ያ መተባበር ነው። So የትግራይ ህዝብ እየታገለ ነው። ነገር ግን አባንደን አድርገን ዳር ቆመን ራሱ ይወጣው የምንለው አይደለም። TPLFን ለመጣል የወሰደብንን ጊዜ እናውቃለን። ምን ያህል ስንተባበር ፈጥኖ እንደደቀቀ እናውቃለን። ስለዚህ ይወጣ ይቻለው አይባልም። ሰው እየሞተ ነው። ሰው ነው እየሞተ ያለው፣ የቁጥር ጨዋታ አይደለም። ሰው እየተፈናቀለ ነው። So እያየን ዝም የምንልበት አይደለም። የትግራይ ደም የኔ ደም ነው፣ የትግራይ ችግር የኔ ችግር ነው እስካላልን ድረስ ሀገር ኢትዮጵያዊነታችንን ጥያቄ ውስጥ ያስገባናል። አባንደን ማድረግ እኔ አይመስለኝም ትክክለኛ አካሄድ።
እኔ አሁን ባልከውም እስማማለሁ፣ ግን አንተ maybe በጣም more ወደ መሀል ሀገር ስለሆንክ ስለማታውቀው፣ እኔ ኦልሞስት የቤተሰቦቼ ሰሜን ጎንደርም ሰሜን ወሎም አካባቢ በደንብ ትግራይ የማውቅ ሰው ነው። ቤተሰቦቼም አውቃቸዋለሁ በዛ ደረጃ እና ስነ ልቦናውን እናውቃለን። አሁን ብዙ ጊዜ የትግራይ ህዝብ ጎንደር ላይ እንደዚህ ደረሰበት፣ መሀል መንገድ ተዘጋ ምናምን፣ ስለዚህ ብሶተኛ ሆነዋል ምን የሚል በጣም ብዙ እኔ ከትግራይ ተወላጆች እሰማለሁ። ያ መሆን የለበትም። ልክ ነው። በተለይ አማራና ትግሬ ለሺህ ዘመናት አብሮ እንደመኖር በባህል፣ በቋንቋ፣ በምን ተወራራሽነት ኖሮ አንድ አይነት የልቦና ስሪት ያለው ህዝብ ከመሆኑ አንጻር እንደዚህ አይነት ችግሮች መፈጠራቸው እንደ ኢትዮጵያ ትልቅ ችግር ውስጥ እንደገባን ያሳያል። ነገር ግን እኔ ለትግራይ ልጆች አሁን እዚህ ላሉት በጣም በደንብ እንዲያስቡበት፣ ህወሓት እመኑም ባታምኑም ይሄዳል። ግን የትግራይ ህዝብም የአማራ ህዝብም ይኖራል ለሺህ ስንት ዓመት ከዚህ በኋላም ይኖራል። ግን እንዲያዩ የምፈልገው ጎንደር ላይ ምንድን ነው የተፈጠረው? አሁን ባለፈው አንድ ጊዜ እኔ ሰምቼም ትቀበላቸው ነበር አንተ፣ of course አንተ ብዙ እንትን ስለማታውቅ። ጎንደር ላይ ከ100 እስከ 150 የጎንደር ልጆች በአንድ ቀን ሲረግፉ ከመሞታቸው በፊት፣ revolution ኑ ከመነሳቱ በፊት ከሳምንት እስከ 2 ሳምንት ውስጥ የህወሓት አጋዚ ደህንነቶች ቋራ፣ ጎንደር አሉ የተባሉ ሆቴሎች እዛ መሽገው ሲሰልሉ ሲያሰልሉ የነበሩት የህወሓት ትግራይ ልጆች ናቸው። ትግራይ ሙሉ ትግራይ አላልኩም። ህወሓት የሆኑ የትግራይ ልጆች ነበሩ ጎንደር ውስጥ ያን ሲያደርጉ የነበሩ። አስበው፣ 100 እስከ 100
ወዳጄ፣ ህወሓት ምንጩ ከትግራይ ህዝብ ነው ማለት እና አሁን ወደ sensible ወደ sensational ልታደርግ ነው እየሄድክ ያለው። ህወሓት ጎንደር ላይ ብቻ አይደለም ችግር የፈጠረችው፣ ከትግራይ ልጅነት ጋር የሚጣበቅ አይደለም። ከማንኛውም ህዝብ የሚነሳ፣ ይቅርታ በጣም፣ ከማንኛውም ህዝብ የሚወጣ ፓርቲ ክፉ ይኖራል። ህወሓት ህወሓት ነው። ህወሓትን በምንም አድርገን መንገድ እየፈለግን ከትግራይ ህዝብ ጋር ልናጣብቅ አልፈቅድም። ጎንደር ውስጥ አይደለም ችግር ስትፈጥር የነበረው፣ አምቦ ችግር ፈጥራ አይደለም እንዴ? Down down ትግራይ አይደለም ያለው የአምቦ ወጣት፣ down down TPLF ነው ያለው። ጎንደር ላይም down down TPLF ነው የተባለው። TPLF ድርጅት ነው። የግድ ዘር አንፈልግ። ሄሎ፣ ጤና ይስጥልን። ሰላም ነው?
ሰላም ነው፣ ሰላም ነው። እንዴት ነው ደስዬ?
እግዚአብሔር ይመስገን፣ ሁሉ ሰላም።
በቃ ጥሩ ነው። እየተከታተልኩ ነው። እስኪ ልናገር ትንሽ።
እሺ፣ አጠር አድርገው እስቲ ሀሳቡን እንስማ።
እሺ አባዬ፣ ያው አሁን ያለው ሰውዬ ትክክል አይደለም። የትግራይ ህዝብና TPLF አንድ አይደለም። ይሄ ይለያያል። ለማንም እውነት መሆን ያለበት ማለት ነው። የፈለገ ብንጠላቸውም ያ አንድ ነው፣ ከእነሱ ጋር ናቸው ማለት ይሄ ትክክል አይደለም። አሁን የሚታየው ያለው ራሱ በዚህ 3 ቀን 4 ቀን ሰው ተገሎ ያለው እንደዛ ማለት አይቻልም። ስንት ሰው ነው የወጣው? ያው ጭፍጨፋው ስላለ መናገር ስላልቻለ ነው እንጂ ይገርምሃል፣ 75% አሁን ህወሓት ላይ የሚደግፍ የለም። ድምፅ ነው የጠፋው ድምፅ። አሁን እነዛ የነሱ ጫጫ የሚሉት ያሉት በሬዲዮ በተለያየ፣ አሁን ቅድም የተናገረው አንድ ሰው ነበረ። ይሄኛው አፈና ስለበዛበት ነው እንጂ እርግጠኛ ነኝ የምነግርህ በዚህ 3 ወር 4 ወር የህወሓት ነገር ያበቃላታል። ለዛውም ከትግራይ ውስጥ ነው። ከትግራይ ውስጥ ነው የሚወጣው። የእውነቴ ነው የምነግርህ። ለምን ህወሓት አሁን ጨንቋታል። ምንም ነገር ለማድረግ አትችልም። ስማ፣ ይህንን አሁን ባለፈው የነበረው ስብሰባ የእነሱ የነበሩ ፌዴራሊስት የተባሉ አይደለም እንዴ አሁን የሚያጋለጧት 300 ሚሊዮን እንዴ? የትግራይ ህዝብ ጨንቆት መብራት የለንም፣ ውሃ የለንም፣ የምንበላው የለንም እየተባለ 300 ሚሊዮን አስቦ ይሄኛው እነሱ የበሉ ሰዎች እኮ ናቸው አሁን ያጋለጧቸው። ስለዚህ ይሄኛው የትግራይ ህዝብ የማይገባው ይመስላል። ታፍኖ የነበረው እኮ ነው አሁን የወጣው። መጀመሪያ ሲናገሩ የነበረት ግን ምንድን ነው ያሉት? የመጀመሪያ ፌዴራሊስት ጥሩ ነበረ ምናምን፣ ያቺ የንግድ ምናምን የነበረች interview ስትናገር ያቺ ኬሪያ የምትባለው ስታስመስል ብዙ ነገር ነው የተባለው። ልክ እንደ አንድ ጀግንነት እንዳደረጉት ስታየው ውስጥ ግን በብር እንደመጡ፣ ለአንድ ከ30,000 እስከ 50,000 እንደተከፈለ፣ ከሱዳን ሳይቀር የ plane አየር ቲኬት ደርሶ መልስ የሆቴል የምናምን ተከፍሎን ነው። ከዚህ በላይ ውርደት አለ? እነዚህ ሰዎች ምንም አይገባቸውም። በምኑ ነው ለትግራይ ህዝብ የሚጠቅሙት? 300 ሚሊዮን ማለት በዚህ በ4 ወር ማያክል መውጣት ማለት ይሄ በአንድ ሚዲያም የዛኔ ተወርቶ ነበር። ገባ? ስለዚህ ይሄ ቀልድን የያዙት ምንም ነገር መሞቻው ናቸው ነው ያለቀ። ራሱ አዋሳ ሂዶ የተናገረው ከኤርትራ ህዝብ ሰላም አይደለም እየተባለ ደብረጽዮን እዛ አዋሳ ውስጥ ምንድነው የተናገረው? አሁን የመጣው ተላልፎ የነበረው ሰምተዋል አይደለም? አስማት ነው ወይ?
አስማት ጸሎት ነው።
አስማት ነው ወይ? እኛ ደፍረን የማንሄድበት ደፍሮ ኤርትራ ውስጥ ሂዶ እሱ ያለ ሰው ጀግና ነው አለ። ይህኛው ለውጥ በጣም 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 ካልጠበቅነው በላይ ነው ሲባል ነበር አይደለም? መቀሌ ሲሄድስ ምን አለ? ይሄ ለውጥ ምንም
ሰልፍ ተደረገ። እኔ እነዚህ ሰዎች ሚሞራቸው አያስብም ወይ እኛን አያስቡም ብሎ ስለሚያስቡ ነው አስር የሚነጋገሩት። በጣም እኮ ነው የሚገርም። አስማተኛ ነው ብሎ ሲሞግስ ውሎ መቀሌ ሲሄድ ይሄ ሰላም የውሸት ነው ይባላል። ስለዚህ ከዚህ በላይ ለትግራይ ህዝብ በዚህ 2 ሳምንት በማይሆን ነው የምልህ ሁለት ቃል ወጥተዋል። ይሄ የትግራይ ህዝብ ማይሰማው ይመስላል፣ ሰምቶታል። ሁሉንም ተሰራጭተዋል። ስለዚህ እነዚህ ሰዎች
አመሰግናለሁ በጣም።
በቃ thank you። እሺ፣ ብዙ ነበረ፣ ልቀጥል። እሺ።
ለሌላው እድል ለመስጠት። ሄሎ፣ ጤና ይስጥልን። ሄሎ፣ ሰላም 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 ብለናል። እንዴት ነው?
እሺ፣ እኔ ጌታ ሰላም፣ እንደምን ዋላችሁ፣ እንደምን አመሻችሁ ሁላችሁ። እኔ እንኳን
ሄሎ ሄሎ፣ ይሰማል? ተቋርጦ ነበረ፣ ተቋርጦ ነበረ።
አልሰማም።
አሁን ይሰማል። አሁን ቀጥይ።
እሺ፣ እኔ ጌታ፣ እሺ፣ አሁን ምንድን ነው መሰላችሁ፣ በመጀመሪያ የሰማዩን ጌታ እንለምን፣ በመቀጠል ደግሞ ህወሓት ማለት እነ ስዩም መስፍን፣ እነ ማነው ይሄ የጥራዲን ደብረ ጽዮን፣ እነ
አቦይ ስብሃት፣ ስኳሬ።
አቦይ ስብሃት፣ ስብሃት ነጋ፣ ስብሃት፣ እነሱ ናቸው። ገባ? አሁን እነዚህ ሰዎች የትግራይ ህዝብን ይወክላሉ ብንል እኛ ራሳችን እንሳሳታለን ብናስብ እንኳን። ምክንያቱም እነዚህ ሰዎች ለትግራይ ህዝብ የሚያስቡ ቢሆኑ ኖሮ ንግድ ዓለም ውስጥ አይገቡም ነበረ። ማድረግ የሚገባቸው የትግራይ ህዝብ እኮ ልጆቹን ያሰቡ አምስትና ስድስት ከአንድ ቤት እኮ ያሰቡት የሚበሉትን ሁሉ ለነሱ እያገዙ፣ አህያቸውንም ውሃቸውንም ለነሱ እየሰጡ በደርግ እየተቀጠቀጡ እኮ ያሳልፉት እኮ ይህንን ለማግኘት አልነበረም። ሰላም ወጥተው ለመግባት፣ ተምረው ለማደግ ነው አይደለም? እነዚህ ግን ከዛ የባሰ ሆነውባቸው ጭራሽ ጭራሽ ያቺ ትግራይ የምትባለውን ሀገር እንኳን አያውቋትም፣ በደንብ አያውቋትም። አዲስ አበባ ሰፍረው የአዲስ አበባን ህዝብ ጨፍጭፈው ገለው እሱ እንዳይበቃቸው መቀሌ ውስጥ መጥተው ደግሞ የመቀሌ ህዝብ፣ የትግራይ ህዝብ እንደተቀበላቸው እንደማመስገን የያዙትን ገንዘብ ሰጥተው ከህዝብ ጋር ተካፍለው በቃ ይብቃ እንደማለት መልሰው ደግሞ ህዝቡን ለማስጨፈር ለማስጨፈጨፍ እንደገና ደግሞ ገንዘብ እየከፈሉ ለሚበላ ለሚጠጣ ለመናገር አፈቀላጤዎች ለሆኑት እየገዙ እነሱ ልክ ፌስቡክ ላይ ቁጭ ያደረጉና እነሱ ናቸው የሚመጡበት። በየሚዲያ ያሉት እነሱ ናቸው። ተከፍሏቸው የተቀመጡ አሉ። እነሱ ናቸው አፋፍህን የሚሉ፣ አንድ ነን ከህወሓት ነው የትግራይ ህዝብ ይላል። እንዴት በምን አማርኛ ነው አንድ የሚሆኑት እንዴ? አሞራው እኮ ያደረገውን ኢንተርቪው አይተነዋል እንዴ? እስከ መጨረሻ እኮ ነው ወደዛ ወደዚህ ሳይል ከገደላችሁም ግደሉኝ፣ እኔ አሁንም ቢሆን ጦርነቱ መቆም የለበትም፣ እናንተ መግዛትና መርገጥ ካላቆማችሁ በስተቀር ብሎ እኮ የተናገረ ጀግና ነው። እንደዚህ አይነት ያፈራች አገር እነ አቦይ ስብሃትንና እነ አባይ ፀሐይን ለስኳር ንግድና በየሀገሩ ሚስት ለማስቀመጥ፣ በየሀገሩ ገንዘብ ለማስቀመጥ፣ በየሀገሩ ቤት ለመስራት እሱ አልበቃ ብሏቸው ሌላ ጥፋት ለማጥፋት ወደኋላ ያላሉ አሁን እነዚህ ሰዎች የትግራይ ህዝብ ነን ቢሉን ልናምናቸው አይገባም። የትግራይ ህዝብ ምስኪን ነው። ምስኪኑ የትግራይ፣ ስለ ትግራይ ህዝብ ነው የምናወራው። አንድም ይሁን ሶስት አራትም ይሁን 10 ስለ ምስኪኑ ነው ማውራት ያለብን እንጂ ሚዲያ ላይ ስላሉት አይደለም ማውራት ያለብን። ሚዲያ ላይ ያሉት ይቀባበሉብሃል። በቃ እኮ ሌሊትና ማታ እኮ ቁጭ ብሎ የሚጠብቁ አሉ። ማን ተናገረ? ከዛ በኋላ እየደወሉ የትግራይ ህዝብ ነው ህወሓት ይልሃል። እና እነሱና ሚዲያ ያላገኙት ምስኪኑ የትግራይ ህዝብ እዛ ትግራይ ውስጥ ያለው ለየብቻ ነው። ይህንን ደግሞ አውቀውታል፣ ያውቁታል። ለዛም ነው የሚሉት ያሉት አሁን እዛ ውስጥ አፍነውት ነው እንጂ እኮ ውይ እኮ ብሏል። ስለዚህ የማንም አገዝ የሚያስፈልጋቸው አይደለም ሳይሆን አገዝ ቢያስፈልጋቸው የሀገሩ ህዝብ እዛው ያለው እንደሚያተነፍሰው እኔ እርግጠኛ ነኝ። ምክንያቱም በቅቷቸዋል። ህፃን ልጅ በየአስፋልቱ የሚደፋበት ሀገር ሆኗል። ለምን? ምን አጠፉ? ምን በደሉ እንዴ? ቅጠል ሸጣ ያሳደገች እናት ለምንድን ነው ልጇ አስፋልት ጠራራ ፀሐይ ላይ የሚደፋባት? እነዚህ ሽማግሌዎች ሊኖሩ ሊበሉ የሰረቁትን ገንዘብ ሊጨርሱ ብለው እንዴ ሊበቃቸው እኮ ይገባ ነበረ። ሊያፍሩ እኮ ይገባ ነበረ። ይቅር በሉን እኮ ብለው ተደፍተው እኮ ሊሉ ይገባ ነበረ። አብይ እንደሰጣቸው እድል እድሉንም አልተጠቀሙበትም። በእድሉ አልተጠቀሙ። ከእንደገና በሰው እድል ይቀልዳሉ ያሉት እነዚህ ሰዎች መሯቸዋል። ከመምረርም አልፎ በቃ ምርር ስላለው እኮ ነው ወጥቶ የሚሞቱ ያለው። ደግሞ ቀላል እንዳይመስሉ እነሱ ናቸው፣ ቆራጦች ናቸው። ቀልድ አያውቁም። አልተነሱም እንጂ ከተነሱ ቀላል አይደሉም። ይነሳሉ ደግሞ። ያው ትንሽ አስተዋጽኦ አለ። ትንሽ አስተዋጽኦ የውስጥ ሊኖር ይችላል። However ግን በትልቁ ጸሎት፣ በትልቁ እግዚአብሔር አምላክን መጸለይ፣ ደም ሳይፈስ እግዚአብሔር በሰላም እንትን ያድርገው፣ ይፍታው። ደም መፍሰስ ትርጉም የለውም። የፈሰሰው ደም ቀላል አይደለም። ግን እነዚህ ህወሓት የሚባሉት ከአሁን በኋላ አብቅቶላቸዋል። ደብረ ጽዮን እኮ ደግሞ ምስኪን ነው፣ ምንም ልትይዝበት አይገባም። መቀሌ ሄዶና አዲስ አበባ መጥቶ የሚናገረው ነገር ለምንድን ነው የሚለያየው ካልክ፣ እዛ እኮ እነ ጌታቸው አሰፋ አሉ፣ እናንቅሃለን፣ እንገልሃለን፣ እንቆርጥሃለን የሚሉ። የእነ ጌታቸው አሰፋም እኮ ትልልቅ ጋርዶች እና ፖሊሶች የራሱ የሆነ ሰራዊት እኮ አለ፣ ራሱ ጌታቸው አሰፋ የሚባለው ገብቷል። ስለዚህ ያስፈራሩታል። ስለዚህ እዛ ሄዶ እዛ፣ እዛ ሄዶ እዛ የሚል ምስኪን የሚገባበት ያጣ ሰውዬ ነው። እኔ ይሄ ደብረ ጽዮን የሚባለው ከሱ በስተቀር ሌሎቹ በሙሉ ሽማግሌዎቹ በሙሉ ጠፍተን እንጥፋ ነው የሚሉት ያሉት። ጠፍተን እንጥፋ ስለሚሉ እንጸልይ በትልቁ። ከዛ በኋላ ደግሞ እኛም እየተቻለንን እናድርግ። የትግራይን ህዝብ እግዚአብሔር አምላክ ያግዘው። የትግራይን ህዝብ ብቻ ሳይሆን ሁሉንም በየቦታው ያለውን ህዝብ በሙሉ እግዚአብሔር አምላክ ያግዘን ነው የምለው። Thank you፣ አመሰግናለሁ።
አመሰግናለሁ ሳባ ስለሰጠሽን ግሩም ሀሳብ። ስለተሳትፏችሁ በጣም ማመስገን ፈልጋለሁ። በቅርቡ ያለ TPLF የምትቀጥል ትግራይ እስከምናገኝ ድረስ ድጋፋችንን ይቀጥላል። የመጨረሻ ላርግ፣ በጣም ብዙ ጊዜ የሞከረ ሰው ነው። ሄሎ፣ ጤና ይስጥልን። ሄሎ።
ሰላም ነው?
እግዚአብሔር ይመስገን።
ጥሩ። የሆነ አስተያየት መስጠት ፈልጌ ነበር።
ይቻላል። መጨረሻ ስለሆነ አጠር አድርገው፣ ባለቀ ሰዓት
ነው። ቅድሚያ ለኤርትራ ህዝብ ነጻነት ቀን እንኳን በሰላም አደረሳችሁ ማለት እፈልጋለሁ።
አመሰግናለሁ። ኦኬ።
በመቀጠል አንተን comment ማድረግ እፈልጋለሁ። አንዳንዴ ብዙ አልፎ አልፎ፣ በብዛት ባይሆንም አልፎ አልፎ አየዋለሁ። ኦንላይን ገብተህ የምትሰጣቸው አስተያየቶች በጣም ዝም ብለው ወደ አንድ ያጋደለ ብቻ ናቸው። ዝም ብለው ብዛት ሙጢጥ የምትላቸው ህወሓት፣ ህወሓት፣ ህወሓት ብቻ የምትላቸው ነው የሚበዛው። ለምንድን ነው በሌላ አካባቢዎች ችግር አይፈጠርም ማለት ነው?
ምንጩ ህወሓት ነው ብዬ ስለማምን ነው።
ኦኬ፣ እስኪ በትናንቷ አንዱ ሰው የሆነ ችግር ተፈጥሯል፣ መቀሌ አንድ ሰው ተገድለዋል። እሱ መገደሉ ጥሩ አይደለም። ህዝቡም ኮንኖታል፣ መንግስትም ኮንነዋል። ሚዲያዎችም በብዛት ከትግራይ የትግራይ ሚዲያዎች ነው ሲዘገብ የነበረው። የተጀመሩ ዘገባም ቢሆን የተጀመረው በትግራይ ነው። እንደዛ ሆኖ እያለ ግን እስኪ በኦሮሚያ በአማራ የሚገደሉ ሰዎች ተናግራችሁ ታውቃላችሁ? ይሄ ፖለቲካችሁ ለምንድን ነው እንደ መሳሪያ የሚጠቀሙት? ይሄ እኮ ለትግራይ አስባችሁ ሳይሆን፣ ይሄ አንድ ሰው ስለተገደለ ለትግራይ አስባችሁ ሳይሆን ለፖለቲካው ነው። ይሄ ምን ጊዜ የማያስኬደን ነገር ነው። በትግራይ የሚፈጠርም አንድ ሆነን አስተያየት መስጠት አለብን። ሌላዎች በአማራ፣ በኦሮሚያ፣ በአዲስ አበባ የሚገደሉ፣ የሚጨፈጨፉ፣ የሚፈናቀሉ ሰዎችን አስተያየት ማውገዝ ይኖርብናል። አሁን በሁለቱም ቀን ያየሁበት በብዛት መቀሌ እንዲሆነ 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 አንድ ነገር ህወሓት የትግራይ ህዝብ አንድ ሰው እንደዚህ ሲል ነበር፣ ወደ ኤርትራ ሄዳቸው ሂደው መታገል ይችላሉ የሚል አስተያየት የሚሰጥ አይቻለሁ። የትግራይ ድሮ እኮ ደርግ ሲገረስስ እኮ ትግራይ አልሄደ፣ የትም አልሄደ፣ ትግራይ መሬት ሆኖ ነው ሲታገል ተታግሎ ያሸነፈው፣ ይህን ስርዓት ያስቀመጠው። ለምን ብሎ ነው ኤርትራ የሚሄደው? አሁንም ያለው ስርዓት የማይመቸው ከሆነ የትም የትም ሳይሄድ መሬቱ ሆኖ እዛ ትግራይ ሆኖ የሚፈልገውን ስርዓት የመትከል መብት ያለው ህዝብ ነው።
አመሰግናለሁ። በመጨረሻ ላይ መጡት።
አንዳንዴ የመናቅም ይታይበታል።
እሱን እኛም መልሰናል። እግዚአብሔር ይስጥልን ስለሰጡን ሀሳብ።
ያ፣ እና
ጠቅለል ያድርጉ፣ ጠቅለል ያድርጉ።
የሚመለከተን፣ ሁሉም የሚመለከተን የትግራይ ህዝብ አለበት። ህወሓት መናድ ካለብን ራሳችን፣ ማስቀመጥ፣ በስልጣን ማስቀመጥ ካለብንም ራሳችን፣ የማንም ፍቃድ አይጠበቅብንም፣ የማንም ድጋፍም አይንፈልግም።
አመሰግናለሁ።
የማንም ከፈለግን እናስቀምጣታለን፣ ካልፈለግን የመናድ አቅሙም ችሎታውም አለው።
አመሰግናለሁ።
ስለዚህ በብዛት ሰዎች እናግዛቸዋለን፣ በገንዘብ በምንም በምን።
ለማቆም አልቻለም። እኔ ሰዓት እያለቀ ነው። በዚህ አጋጣሚ ለምን በ TPLF ታዘወትራለህ ብለው የሚቀጥል ስለሆነ በዚህ ልመልስልህ። ገና ነው። TPLF ከ picture እስክትወጣ ድረስ እንቀጥላለን ነው። ሌላ ጋር ሲገደል አናወራም። መረጃ ባገኘን ቁጥር ሁሉ እናወራለን። ዛሬ የግድ TPLFን ዛሬ ስለወቀስን የዛሬ 3 ወር 6 ወር የተገደለውን ሄደን ማምጣት የለብንም። TPLF እዛም ችግር ውስጥ እጁ የ TPLF ነው ብዬ በግሌ ማምነው። ኢትዮጵያ ውስጥ በሆነው ነገር ውስጥ ሁሉ የሰሞኑም የፌዴራሊስት ኃይሎች የሚያጋልጡት ታሪክ የሚያሳየው እንኳን ኢትዮጵያ ውስጥ የሚሆነውን ኤርትራ ውስጥ እጁን አስገብቶ የመግደል ሙከራ እያደረገ ያለ ድርጅት ስለሆነ TPLF እስኪገረሰስ ድረስ ከ TPLF ዞር አንልም ነው። ዛሬ የተጀመረ አይደለም። እስኪገረሰስ እንደዚህ እየተከበበ እየተከበበ ነው መቀሌ የደረሰው ነው። አንፈልግም ድጋፍ፣ አንተ አንፈልግም ብለሃል። ምናልባት ተከፋይ ልሆን ይችላል፣ ትሆን ትችላለህ፣ ወይ ባለስልጣን ወንድም ልትሆን ትችላለህ። ግን አሁን እንኳን የሚናገሩትን ስናይ እርዱን አግዙ ነው። ኢትዮጵያውያን ናቸው። ለምንድን ነው አይመለከትንም የሚሉት? ኢትዮጵያውያን አይደሉም? በችግር አብረን አንቆምም? በመከራ አብረን አንቆምም? በደስታ ጊዜ አብረን አንቆምም? TPLF ኢትዮጵያ ስትገዛ ያን ለምን እንደዛ አትልም? ትግራውያን ናቸው ለምን እኛ ብቻ ነን ለምን አትልም? መልካሙንም በጎውንም ክፉንም ነገር ሁሉም ኢትዮጵያዊ አብሮ ነው የሚካፈለው። ትግራዋይ ላይ ነፃነት እስኪገኝ ድረስ ኢትዮጵያ ነፃነት አለ ብለን አናምንም። So አንተ ላትፈልግ ትችላለህ፣ ምክንያቱም ተመችቶሃል፣ የምትኖርበት ተመችቶሃል፣ አገዛዙ ተመችቶሃል፣ ሁሉ ነገር ተመችቶሃል። ነገር ግን ያልተመቸው ቤት ክራይ እንኳን ተከፍሎ መኖር የማይችል፣ ወጥቶ መግባት የማይችል፣ መነገድ የማይችል ነጋዴ ብዛቱ። እኛም እንደ ኢትዮጵያ ደግሞ ሰላም ፈልገን ሰላም እያጣን ስለሆነ የትግራይ TPLF ለትግራይ ህዝብ ብቻ ብለን ለየግላችን ብለን ነው የምንከታተለው። ኢትዮጵያ እንድታድግ ሰላም እንድትሆን እንፈልጋለን። ከጎረቤት ሀገሮች ጋር በሰላም መኖር እንፈልጋለን። TPLF ደግሞ የሰላም ጠር ነው። So የሰላም ጠር ለእኔ ከሆነ ለትግራይም ህዝብ ጠላት ነው ማለት። ለአማራ ክፉ የሆነ ፓርቲ ለትግራይ ጥሩ ሊሆን አይችልም። ምክንያቱም አማራና ትግራይ አንድ ህዝቦች ናቸው። ለኦሮሞ ገዳይ የሆነ ፓርቲ ለትግራይ መጥቶ ነፍስ አድን ሊሆን አይችልም። ምናየውም ሀቅ እሱ አይደለም። ለምን ይዋሻል? ለምን ይዋሻል? ስልክ አልቀበልም የጨርስ ስለሆነ። ስለዚህ TPLF ለእኔ ክፉ ነው፣ እኔን የሚመስል ለትግራይ ወጣትም ክፉ ነው። ካልሆነ በእኔ ደስታ ትግራይ ወጣት ተደስቷል ልትለኝ ነው። ይሄ ነው። ይሄ በሌላ መልኩ TPLF እና ትግራይ አንድ ነን ነው ለማለት ነው። አይሄድም፣ እንደዛ አይሰራም። ሁሉም ጋር ክፉ፣ ሁሉም ጋር ክፉ ነው። አንድና አንድ ሲደመር አንድ አዲስ አበባ ላይ ሁለት ከሆነ አንድ ሲደመር አንድ መቀሌ ላይም ሁለት ነው። Fact ከሆነ ማለት ነው። ይሄ opinion አይደለም እየሰጠን ያለ ነው። TPLF ገዳይ ነው opinion አይደለም፣ fact ነው። So ገዳይ የሆነ ሰው ገዳይ ነው። አሜሪካን ቢሆን ገዳይ ነው፣ አውሮፓም ቢሆን ገዳይ ነው። TPLF ወንጀለኛ ነው። በጠቅላላ በአውሮፓ በአገሪቱ ክፍል ወንጀለኛ ነው፣ including ትግራይ ክልል ማለት። ለትግራይም ያዘነበውን ወርቅ አላየንም። እያዘነበ ያለ በደልና ጥፋት ነው ያየን ያለ ነው። ምንም ቢሆን ትግራዋይ በራሳቸው ትግል ነፃነት እንደሚያወጡ ተጠራጥረን አይደለም እናግዝ የምንለው፣ በቅርቡ ያጠናቅቁታል። ነገር ግን ስለሚሰማን ነው፣ ኢትዮጵያውያን ስለሆኑ ነው፣ አብሮነታችንን ለመግለጽ ነው። ጦር ይዘን ሄደን እንዋጋ አይደለም ያልነው፣ አብሮነታችንን ለማሳየት በዚህ መልኩ እንዲወሰድ ነው ማድረግ የምፈልገው። መልካም ጊዜ ይሁንላችሁ። አመሰግናለሁ።